3 ከቁጥር 13 እስከ 16። እኛስ የቀናች ሃይማኖት ነገር እንናገራለን፣ እውነት ነገርም ወደ መናገር እንመለሳለን አለ። ከዚህ አስቀድሞ ልደት ሥጋዊ ገንዘቡ አልነበረምና ታመመ። የማን እንደነበር የሌላ ገንዘብ ነው እንደማንልም መለኮት ከሕመም ልዩ ነው አንልም። በእግዚአብሔር ቃል በረቂቅ ባሕርይ የሆነውን ተዋሕዶ አንካር ብረት ከእሳት በተዋሐደ ጊዜ ከእሳትም በመዋሐዱ የእሳትን ባሕርይ ገንዘብ እንዲያደርግ፣ ብረት በመዶሻ በተመታ ጊዜ ከእሳት ጋር በአንድነት እንዲመታ ግን ከመዶሻው የተነሳ የእሳት ባሕርይ በምንም በምን እንዳይጎዳ ሰው የሆነ አምላክ ቃል በመለኮቱ ሕማም ሳይኖርበት በሥጋ እንደታመመ እንዲህ እናስተውል። ፍቃድ ሥጋን እንድዋሃድ አደረገኝ። የኃጢአትን ፍዳ አጠፋ ዘንድ መከራም ተቀበልሁ። በሥጋዬ ሁሉን ኃጢአት አጠፋ ዘንድ ስለ እርሱ ሰው ሁኛለሁና ሁለተኛ አዳምን ሁኜ ሞትኩ። መለኮቴ ግን አልሞተም። ሲኦልን በዘበዝኩ እንጂ በገዛ ሥልጣኔ ተነሳሁ እንጂ በገነት በነበረ ሰው በአዳም በንፍሕት መንፈስ ቅዱስን ያሳደርኩ ፈጣሪ እኔ መሆኔ አስረዳ ዘንድ በደቀ መዛሙርቴ ፊት እፍ ብዬ መንፈስ ቅዱስን አሳደርኩ አለ። የተሰቀለው ከሦስቱ አካላት አንዱ አካል ነው። ከእርሱ ጋር አንድ የሆነ ይህ ቃል በተዋሐደው ሥጋ ሞተ። ከአብ ከመንፈስ ቅዱስ አንድ የሚሆን መለኮት ግን አልሞተም። በአካል ልዩ የሚሆን አብ መንፈስ ቅዱስ ከእርሱ ጋር ተሰቀሉ እንዳይሉ የአብ የመንፈስ ቅዱስ ነገር እንናገራለን። ቃል በሥጋ መከራ እንደተቀበለ ብንናገርም እኛ ከሦስቱ አካላት አንዱ አካል እንደተሰቀለ እናምናለን። ከሦስቱ አካል ሁለት አብ መንፈስ ቅዱስ መከራ አልተቀበለም። ዳግመኛም የአንጾኪያ ሊቀ ጳጳስ አባታችን አባ ዲዮናስዮስ ከላከው የሲኖዶሳዊ መልእክት። ሰው የሆነ እግዚአብሔር ቃልን እናውቃለን፣ ያለመለወጥ አንድ ነው። ሦስትነትም ደግሞ በሦስትነቱ ጸንቶ ይኖራል። በባሕርይ መለኮት ከአብ ጋር አንድ የሚሆን እርሱ አራተኛ አይሆንም። ሰው በመሆኑም እኛን ይመስለናል። እሱ በእውነት ፍጹም ሰው ሆነ። ለአምላክነት የሚገባውን ይናገራል። አምላክም እንደመሆኑ በእኛ ላይ የሆኑ የአምላክነትን ሥራዎች ሠራ። እርሱ መቼም መች ከመለኮቱ ሳይለይ የሰውነትን ሥራ ሠራ። ከኃጢአትም በቀር የሰውነትን ሥራ ሁሉ ገንዘብ አደረገ። ይኸውም መራብ፣ መጠማት፣ መንገድ በመሄድ መድከም፣ በመስቀል ላይ መሰቀል፣ በብረት ችንካር መቸንከር ነው። በሰውነቱ መቼም መች ሰው ነው። በአምላክነትም ሰውን የፈጠረ ነው። ግን ከማይከፈል ተዋሕዶ በኋላ መከፈል የሌለበት ሰው እንደመሆኑ ስለ እኛ የታመመው የሞተው እርሱ ነው። በመለኮቱ ግን መቼም መች አይታመምም፣ አይሞትም። ሕማምና ሞትንም አይቀበልም። በሞቱ ሞትን ያጠፋው እርሱ ነው። ሲኦልንም የበዘበዘው እርሱ ነው። ዳግመኛም የእስክንድርያ ሊቀ ጳጳስ ክርስቶዶሎስ እንዲህ አለ። ሰውን ለማዳን በሥጋ ታመመ፣ በምትሃትም አይደለም በባሕርይ መለኮቱ። እርሱ ግን የማይታመም የማይሞት ነው። በረቂቅ ጥበብ እሱ በመሆኑ በፍቃዱ ብቻ ሕማምን ገንዘብ አደረገ። በፍቃድ ብቻ በመስቀል ላይ ሞተ። የእነዚህ መምህራን ጸሎታቸው በረከታቸው ከእኛ ጋር ለዘላለም ይኑር አሜን። የዮሐንስ አፈወርቅ ድርሳን ምዕራፍ 25 ከቁጥር 1 እስከ 6። አባታችን ዮሐንስ አፈወርቅ እንዲህ አለ። ከይስሐቅ ዘር ይሆንልሃል፣ ከይስሐቅም ዘር አግኝተህ በእርሱ ስም ይጠራልሃል ስላለው ተስፋ እኔ እንዲህ አልሁ አለ። በእርሱ ስም ይጠራል፣ በዘሩም መታሰቢያ ይጸናል የተባለለት ይስሐቅን ይሰዋው ዘንድ የአባቶች አባት የሆነ የአብርሃምን የቆራጥነቱን ታያለህን? ነገር ግን ለአንዱም ለአንዱ ተስፋ በመቁረጥ ያደረገ አይምሰለው። እግዚአብሔርም ከሞት ያነሳው ዘንድ እንዲቻለው አመነ እንጂ ሰው እንደሚያስብ አላሰበም፣ በሥራውም ሁሉ አመነ እንጂ። እግዚአብሔር ምሳሌውና አርአያው ባደረገው ይስሐቅ ስለ እርሱ በተሰዋው በግ መሥዋዕትነት እንደዳነ እንዲሁም ስለ ሁሉ ድህነት የእግዚአብሔር ልጅ በመስቀል ላይ ተሰውቷልና። ወንድሜ ሆይ፣ እግዚአብሔር ሰውን ምን ያህል እንደሚወድ ተመልከት። ከቅዱስ ቄርሎስ ድርሳን የተገኘ። ጳላዲዮስ እንዲህ አለ። ቃል ታመመ ብንል ታላቅ በደል እንደምንበድል የተዋሕዶንም ምስጢር ክብር የተሳሳተ እናደርጋለን ይላሉ። ቄርሎስ እንዲህ አለ። እንደተጻፈ ኀፍረተ መስቀልን ታግሶ በሥጋው መከራ መቀበልን ወደደ እንጂ። ይህ የሚሉት አይሁድና አረሚ ያወጡት የክህደት ደዌ ነው። ይህም መከራ መስቀሉን የሚያሳስቱ ናቸው። የተመሰገነ ጳውሎስ የአይሁድ ታምራትን ይጠይቃሉ፣ አረማዊም ጥበብን ይሻሉ ብሎ እንደተናገረ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። ይህም ለአይሁዳዊ እንቅፋት ለአሕዛብም ስንፍና ይሆንባቸዋል። ልመናውና በረከቱ ከእኛ ጋር ለዘላለሙ ትኑርና። የሱሩግ ኤጲስቆጶስ የሚሆን የተመሰገነ ክቡር አባ ያዕቆብ ስለ መልአኩና ስለ ፈያታዊ ዘየማን የደረሰው ድርሳን ይህ ነው። የሕያው እግዚአብሔር ልጅ ክርስቶስ ረዳኝ፣ የታምራትን ምስጢራቶች እገልጽ ዘንድ ውስጣዊ አእምሮዬን ብሩህ አድርግልኝ፣ ትእዛዝህንም እሠራ ዘንድ አጽናኝ። ስምዖን ጴጥሮስ በአንተ ጸንቶ በባሕር ላይ ሄደ። ድንቆች የሆኑ ታምራቶችን መተርጎም እችል ዘንድ እንደ እርሱ በአንተ ልጽና። ጌትነትህም ታላቅ ነው፣ ልዕልናህም እጅግ ግሩም ነው። አቤቱ ሥራህ እጅግ ከፍ ያለ ነው፣ ባሕርይህም ፈጽሞ ትልቅ ነው። እንግዲህ የትኛውን አስባለሁ? ወደ ልደት ነውን? ወይስ ወደ አመሰገኑ እረኞች ወይም በበረት ውስጥ ወደ አመሰገኑ መላእክት ወይስ እጅ መንሻ ወዳመጡልህ የጥበብ ሰዎች አስባለሁ? ወደ ዮሴፍ ነውን? ወይስ አርፎ የተኛ ዘንድ ካንተ ስንብት የሚሻ በሞት ያንቀላፋ ዘንድ ወደሚለምንህ ወደ ሽማግሌው ስምዖን አስባለሁን? ዮሐንስ በሚጠምቅህ ጊዜ የሆነውን አስባለሁ ወይስ አባ ልጄ ይህ ነው የእርሱንም መሥዋዕትነት የወደድሁ እያለ ምስክር የሆነውን አስባለሁ። የመላእክት ልጅ ዮሐንስ እጁን በራስ ላይ መጫኑን አስባለሁ ወይስ በላይህ መንፈስ ቅዱስ በርግብ አምሳል መቀመጡን አስባለሁ? ሰው እንደመሆንህ ወደ ሰርግ ቤት መጠራትህን አስባለሁ አስታውሳለሁ ወይስ ውሃውን አጣፍጠህ ጠጅ ማድረግህን አስባለሁ? በበረሃ ውስጥ በሕዝብ መካከል መራብህን አስባለሁ ወይስ ከአምስት እንጀራ ከሴቶችና ከልጆች በቀር ለ5000 ሰው ማጥገብህን አስባለሁ? ዓይነ ስውር ይቅር በለኝ ብሎ ወደ አንተ መጮኹን አስባለሁን? ወይስ ያይ ዘንድ ብርሃን መስጠትህን አስባለሁ? በመርከብ ውስጥ እንደ ሰው ማንቀላፋትህን አስባለሁን? ወይስ ባሕሩን ነፋሱን መገሠጽ እነሱም ለአንተ መታዘዛቸውን አስባለሁ? በውርንጫ ላይ ሁነህ መመስገንህን አስባለሁን? ወይስ ሽማግሌዎችና ሕፃናት የዘንባባ ዝንጣፊ ይዘው ማመስገናቸውን አስባለሁ? አይሁድ ጎመድና ሾተል ይዘው መምጣታቸውን አስባለሁን? ወይስ በሊቀ ካህናቱ ባሪያ የተቆረጠ ጆሮ ማዳንህን አስባለሁ? በእንጨት መስቀል መሰቀልህን አስባለሁ ወይስ ከመቃብር ውስጥ በቃልህ ሙታን ማስነሳትህን አስባለሁ? ጎንህ በጦር መወጋቱን አስባለሁን? ወይስ ቃልህ የሲኦል ግድግዳዎቿን ማፍረሱን አስባለሁ? ከመፈራትህ ልዕልና የተነሳ መላእክት በክንፋቸው መጋረዳቸውን አስባለሁን? ወይስ አይሁድ በአንተ ላይ መዘባበታቸውን አስባለሁ? ክፉዎች ሕዝቦች በፊትህ ላይ ምራቃቸውን መትፋታቸውን አስባለሁን? ወይስ ዓለም ሁሉ የያዘውን መሀል እጅህን መቸንከርን አስባለሁ? ደካማ እንጨት እንደተሸከምክ አስባለሁን? ወይስ ለምስጋና የመላእክት ሰራዊት ሁሉ መነሳታቸውን አስባለሁ? በኃጢአት ፊት የተፈረደብህን አስባለሁን? ወይስ መላእክት ፈጽሞ ማመስገናቸውን አስባለሁ? ይህ ምስጢር በሚበዛ ጊዜ ከኃጥአን በተነሳ ሁከት ምክንያት ጽኑዓ ባሕርይ ወልድ በእንጨት መስቀል ተሰቀለ እኮን። ሁሉን የያዘ ቀኝ እጁን በከዳተኞች ታሰረ። ሁሉን የፈጠረ መሀል እጅ በችንካሮች ተቸነከረ። በቃሉ አባታችን አዳምን የፈጠረ አፍ መራራ ከርቤ የተቀላቀለበት ሐሞትን ጠጣ። ነቢዩ በእርሱ ላይ የተናገሩትን ሁሉ ፈጸመ እንጂ። እጆቹን እግሮቹን ቸነከሩት።
አጥንቶቹንም ሁሉ ቆጠሩ። ከፊቱ ላይም ምራቃቸውን ተፉ፣ በላዩ ተማከሩ፣ ልብሶቹንም ተካፈሉ፣ በቀሚሱ ላይም ዕጣ ተጣጣሉበት። በሰማያት ያሉ ፍጥረቶች አደነቁ፣ መላእክትም ደነገጡ። የመላእክት ሰራዊት በፊቱ በፍርሃት የሚቆሙለት ሰማያዊ ንጉሥ በኃጥአን አደባባይ ቆሟልና በዓለም ውስጥ የሚኖሩትን ሁሉ ያጠፋቸው ዘንድ መባረቅት ታወኩ። አሕዛብን ሁሉ ያጠፋቸው ዘንድ ነጎድጓድ ድምፅን አሰማ። ከሃዲዎች ከአይሁድን ይበላቸው ዘንድ እሳት ነደደ። ተራሮችም ከመሠረታቸው ተናወጡ። ነፋሳትም በዓለም ሁሉ ነፈሱ። መላውንም ዓለም ጨለማ ያዘው። ፀሐይ ጨለማ፣ ቀትርም ሌሊቱ ሆነ። ብርሃን ጠፋ፣ ጨለማም ነገሠ። ፀሐይም ብርሃኑን ሰወረ፣ ሌሊቱንም ሆነ። ይሁዳ አስያዘው፣ ቶማስ ሸሸ፣ ጴጥሮስም ካደ። በጎቹ ተበተኑ። እመቤታችን ማርያም አለቀሰች። ዮሐንስም ከሩቅ ቆሞ ነበር። ልዑላኑ አዘኑ፣ ዓለምን በመላው ጨለማ ሸፈነ። ከፍርሃታቸው ብዛት የተነሳ ሐዋርያት ሸሹ። የሰማያት መላእክት በአርምሞ አደነቁ። ሰማያውያንና ምድራውያን ፍጥረታት ደነገጡ። የብርሃን እናት ማርያምም እያለቀሰች መላእክትን ተናገረቻቸው። ገብርኤል ሆይ፣ የአይሁድ ሕዝብ የሚዘብቱበትን ጌታህን ና እየው፣ እነሆ እጆቹና እግሮቹ ቸንክረውታል። ንጉሥ ብቻውን ትተው ፈርተው ሐዋርያት ቢሸሹ እናንተ ረቂቃን መላእክት ለምን ተዋችሁት? መሬታውያኑ ሞትን ቢፈሩ እናንተ ሰማያውያን መላእክት ከእርሱ ለምን ራቃችሁ? ሰዶምና ገሞራ የጠፋት በእናንተ ኃይል አይደለምን? ከክፋታችሁም እሳት ወጥታ በውስጣችሁ የሚኖሩትን ሁሉ አቃጠላቸው። ከወንጀለኞችና ከከሃዲዎች ዘንድ የጌታችሁን በቀል እንዴት አትመልሱም? ነቢዩ ሙሴም እንኳን ለወገኖቹ ራርቶ ከግብፃውያን እጅ ያዳናቸው ዘንድ ለመነ። እናንተስ ለምን ዘገያችሁ? ፈጥናችሁ አትበቀሉምን? የመላእክት ሰራዊት ደነገጡ፣ እሳትም ዝም አለች ማለት የእሳታዊ መላእክት ቁጣ በጌታ ምሕረት ተያዘ ማለት ነው። የእሳት ፈጣሪ በእንጨት ላይ ተሰቀለ። ሰማያውያን እርሱ እንዳያዩ ፊታቸውን ሸፈኑ። ምድራውያን ግን በፊቱ ላይ ምራቅን ይተፉበት ነበር። አለት ተሰነጠቀ፣ የዓመፀኞች ልብ ከሽንገላ አልተመለሰም። መቃብሮች ተከፈቱ፣ ሙታኖችም ሰሙ፣ የከሃዲያን ጆሮችም አልሰሙም። መልአኩም ለብርሃን እናት መለሰላት፣ እንዲህም አላት፦ ቅድስት ሆይ አትዘኚ፣ አታልቅሺ። ፍቃዱስ ባይሆን ኑሮ ባልተሰቀለ፣ ሊሰቅሉትም ባልቻሉ ነበር። በይቅርታውና በፍቅሩ ብዛት ከልዕልናው ወረደ እንጂ። ሰውም ሆኖ በፍቃዱ በምድር ላይ ተገለጠ፣ ታየ፣ አዳምና ልጆቹን ያድን ዘንድ። ቅድስት ንጽሕት ሆይ አንቺ እነግርሻለሁ፣ ልጅሽ በሞቱ ከአዳም ልጆች ሞትን አጠፋ። በልጅሽ ሞትም የሲኦል ደጆች ተከፈቱ፣ የኃጢአት ማሰሪያም ተፈታ። የብርሃን እናት ሆይ ተማርከው የነበሩትንም አወጣቸው። ፍቃዱስ ባይሆን ኑሮ እንጨት ባልተሸከመውም ባልሞተም ነበር። ሙታን አስነሳ፣ የዕውራኖችን ዓይን አበራ። ባይፈቅድስ ኑሮ በችንካሮቹ ባልተቸነከረም ነበር። ባይፈቅድስ ኑሮ በችንካሮቹ ባልተቸነከረም ነበር። ለምጻሞችን አነጻ፣ የርኩሳንን ምራቅ በፊቱ ተቀበለ። ፈርዖንና ሰራዊት በባሕር አሰጠመ። የዓመፀኞችን ክፋት ግን ታገሰ። ውሃውን ጣፋጭ ጠጅ አደረገ። በእንጨት መስቀል ሆኖ መጻጻውን ከሐሞት መራራ ከሐሞት ጋር ጠጣ። የባሕሩን ማዕበል ጸጥ አደረገው። የዓመፀኞችን የክፋት ማዕበል ታገሰ። ፀሐይን አጨለመ፣ ገዳዮችን ግን አልተቀየመም። አለቱን ሰነጠቀ፣ የመናፍቃኑን ልቦናቸውን ተሸበረ። ሰማያውን የመላእክት ሰራዊት አንቀጠቀጠ። ድኩማን መሬታውያን እንዴት ያሸንፉታል? ንጉሥ ክርስቶስ በመስቀል ላይ ሆኖ ድምፁን ባሰማ ጊዜ የረቂቅ መለኮትን ድምፅ በሰሙ ጊዜ ፍጥረቶች ሁሉ ወደቁ። የቤተ መቅደሱ መጋረጃ ተቀደደ። የቀኑ ብርሃን ጨለማ ሆነ፣ ጨለማውም ሰለጠነ። ሞት ደነገጠ፣ ጠላት ዲያብሎስም ፈራ፣ ተሸበረ፣ በግንባሩም ተደፋ። መቃብሮቹ ተከፈተ፣ ሙታንም ተነሱ፣ የሲኦል ግድግዳዎቹም ፈራረሱ፣ እስረኞችም ከጨለማ ውስጥ ወጡ። ያን ጊዜ ፈያታዊ ዘየማን ብርሃን ታየው።
የአይሁድ ሕዝብ ቆመው ሳሉ የድል አድራጊነት ዘውድ ተቀዳጁ። ፈያታዊ ዘየማን በመንግሥትህ በመጣህ ጊዜ አስበኝ እያለ ወደ ፈጣሪ ክርስቶስ ጮኸ። የፈያታዊ ዘየማን ሃይማኖቱ ተገለጠ። በሃይማኖቱም ጽናት የፀሐይን ብርሃን አሸነፈ። የከሃዲያን የአይሁድ ቁጣን እንደ ባህር ማዕበል ባሸነፈ ጊዜ በጌትነትህና በትንሣኤህ አስበኝ እያለ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ጮኸ። ጌታችን በእንጨት መስቀል ላይ ራቁቱን ተሰቅሎ እያለ ያን ጊዜ የመላእክት ሰራዊት ወይም ኪሩቤል የሚሸከሙትን መንበር አላየም፣ የባሕርይ ክብሩንም አላየም። የፈያታዊ ዘየማን ውስጣዊ አእምሮ በራ። በሃይማኖቱም ጽናት አቤቱ በጌትነትህ አስበኝ አለ። ፈያታዊ ዘየማን ጌታችን ክርስቶስ በትሕትናው አየው፣ በትንሣኤውም በሚገለጥበት በባሕርዩ ክብሩ አይደለም። ከእርሱም ይቅርታና ምሕረትን ፈለገ። በጌትነት በምትመጣበት ጊዜ አቤቱ አስበኝ አለ። ልመናውም ወደ ሰማይ ደረሰች። በጩኸቱም ጽናት አቤቱ የምሕረትህን ደጅ ክፈትልኝ፣ ፈጽመህ አትጣለኝ፣ ተድላ ደስታ ወዳለባት ገነት አስገባኝ አለ። አቤቱ አዲስ ክብርን ስጠኝ፣ በይቅርታህም ብዛት አድነኝ። ከማያልቀው ከቸርነትህ መዝገብ አቤቱ ሰማያዊ ሀብትን ስጠኝ። የቀድሞውን በደሌንና ኃጢአቴን አታስብብኝ። ከምግባር ከትሩፋት ድሃ ለሆንኩት ለእኔ ወዮልኝ። በ11 ሰዓት ወደ ወይን ቦታ የገባሁት እንደ ይቅርታህ ገናንነት ይቅር በለኝ። በወይኑ ቦታ ከጠዋት እስከ ማታ ያገለገሉ ደመወዛቸውን ለመውሰድ ተገባቸው ዝግጁዎች ይሆናሉ። እኔ ግን ከቀኑ ያለ አንዲት ሰዓት አላገለገልኩም። ከጠዋት እስከ ማታ ካገለገሉትና ዋጋቸውን ያለማፈር ከሚቀበሉት ጋር አቤቱ አንድ አድርገኝ። እኔም አቤቱ እስከሚመሽ ቆይቻለሁ። ከእኔ በፊት ሲያገለግሉ ለዋሉ ዋጋቸውን በምትሰጥ ጊዜ ይቅርታና ቸርነት ትደረግልኝ። አቤቱ ለእኔ ዋጋ መስጠትን አስቀድሞ ከእኔ በፊት ሲያገለግሉ የዋሉ ደስ ይላቸው ዘንድ። አቤቱ ኢየሱስ ክርስቶስ ሆይ፣ ከአንተ ጋር መከራ ስቀበል ደከምሁ። ወደ ሰማያዊ ሰርግህ ጥራኝ። አቤቱ የጠፋውን ትፈልግ ዘንድ በወጣህ ጊዜ ጻድቃን ልጠራ አልመጣሁም፣ ኃጥአን ወደ ንስሐ ልጠራ ነው እንጂ ብለሃልና። እነሆ እኔ ተጥያለሁ፣ ንስሐ ለሚፈልጉ ሁሉ አርአያ እሆን ዘንድ ከወደቅሁበት አንሳኝ። በኃጢአተኛውም ንስሐ መግባት በአንተ ዘንድ ደስ ይበላቸው። ጌታ ሆይ፣ በሰማያት በአባትህ ፊት እመነኝ፣ በቀያፋ ሰራዊት ፊት አምኜብሃለሁ። ፍጥረቱ ሁሉ በፊትህ በሚቆሙ ጊዜ አቤቱ አታርቀኝ። እኔ ከበጎ ሥራ ድሃ የሆንኩ ለሞት የተሰጠሁ በደለኛ እንደ በደሌ በእንጨት ላይ ተሰቀልኩ። እኔ በማታለሌ ነፍሰ ገዳይ በመሆኔ ለሞት የተገባሁ ሆንኩ። ከሞትም ወደ ሕይወት ሄድኩ። እኔ መላ ዘመኔን በኃጢአትና በጨለማ ውስጥ ኖርኩ። በመጨረሻይቱ ቀኔ ግን ብርሃን ተገለጸልኝ። አቤቱ እለምንሃለሁ፣ እማልድሃለሁ። በታላቂቱ ቀን በጌትነት በመጣህ ጊዜ ታስበኝ ዘንድ ከቸርነትህ እሻለሁ። ጌታ ኢየሱስም ለፈያታዊ መለሰለት፣ አንተ እንዳልክ ይሁንልህ። ተድላ ደስታ በሚደረግበት በገነት ዛሬ ከእኔ ጋር እንደምትኖር ደስ እንደሚልህ እውነት እውነት እልሃለሁ። አንተ ሰው ሆይ እመነኝ፣ እነሆ አንተ በጨለማ ውስጥ አለህ፣ አንደበትህ ግን ከአብርሃም ጋር በሕይወት ማዕድ ላይ ክብር ያለውን ፍሬ ቃል ይናገራል። እነሆ አንተ በጨለማ ደመና ውስጥ ነበርህ፣ የሃይማኖት ብርሃን ግን በሕይወት ሰርግ ቤት ውስጥ በራ። ከመላእክት ጋር ደስ ይልሃል፣ ጆሮችህ የስድብ ቃል ሰምተዋልና። ከብርሃን ሰራዊት ጋር ስላመንክብኝና የቀያፋን ሰራዊት የአይሁድንም ካህናቶቻቸውን ስላሳፈርካቸው ደስ አሰኝተኸኛል። አዘጋጅሃለሁ። አንተ ሰው ሆይ፣ አንተ እልሃለሁ፣ የብርሃን መክፈቻ ውሰድ፣ ተድላ ደስታ ወደሚገኝበት ወደ ገነት ሂድ። ለብርሃን ንጉሥም መንገድ ጥረግ። በነፋሳትም ላይ ተቀመጥ፣ ያለ ፍርሃት የእሳቱን ባህር በነበልባሉ መካከል ተሻገር። ለመላእክት ሰራዊት ሁሉ ንገራቸው፣ ድሉንም ስበክ። በገነት ውስጥም የሰላምን አዋጅ ንገር። ወንጀለኛውም አዳምም ወደ ቀድሞ መኖሪያው እንደተመለሰ ንገራቸው። በመንገድም የመላእክት ሰራዊት ብታገኝ ከእነርሳቸው አትፍራ፣ እነርሱ በያዝከው መልእክት ደስ ይላቸዋል፣ በክንፋቸውም ይሸከሙሃል።
ከዚህም በኋላ ጌታችን ለፈያታዊ የሕይወት መጽሐፍን ጻፈ። ያችንም መጽሐፍ በከበረ ደሙ አተማት፣ አከበራት። ፈያታዊም በጌታችን ደም ከበረ፣ ሕይወቱንም አገኘ፣ ልጅነቱንም ተቀበለ። ከጌታ ጎን በፈሰሰው ደምና ውሃ በመጠመቅ ፈያታዊ ነጻ፣ ብርሃንና ክብር ያላትንም ልጅነትን ተጎናጸፈ። የገነት መክፈቻ ያችንም መጽሐፍ ተቀብሎ የእሳት ባህር ተሻገረ፣ ነበልባሉም አላቃጠለውም። ከእሳቱ መካከል ካለው መንገድ በደረሰ ጊዜ መልአክ አገኘው፣ በቁጣ መረመረው። አንተ ማን ነህ? ንገረኝ፣ ከወዴትስ መጣህ? በእሳቱ ውስጥስ እንደምን አለፍክ? አለው። ነፋሳቱ በቃጠሎው ውስጥ እንዴት በኃይላቸው ተሸከሙህ? ደካማ አንተስ እንዴት አላቃጠለህም? የእሳቱ ባህር እንዴት አለፍክ? ወይም ትእዛዙን የጠበቅህ የእግዚአብሔር አገልጋይ የተባልክ መልአክ መልከ ጼዴቅ አንተ ነህን? የማዕበሎቹ ነበልባል እንዴት አላቃጠሉህም? በእሳት ባህር ላይ ስልጣን የሰጠህ ማን ነው? አንተ ሰው ሆይ እስቲ ንገረኝ፣ ታላቋን አስደንጋጭ የእሳት ባህር መሻገር እንዴት አልፈራህም? አንተ እግዚአብሔር በእጁ የፈጠረህ አዳም ነህን? ወይ ትሩፋቱ ብዙ የሆነ ጻድቁ ሴት ነህ? ወይ የጥፋት ውሃ ማዕበል ድል የነሳ በንጹሕ መስዋዕት እግዚአብሔርን ደስ ያሰኘ ኖህ አንተ ነህን? የአባቶች አብርሃም ወይ በሾተል ከመታረድ ያዳነው ይስሐቅ አንተ ነህን? እግዚአብሔር በመሰላል ላይ ፊቱ ለፊት ያየው ያዕቆብ ወይም ኃይለኛው እንደመሆነ የሰይጣን ጦር ድል ያደረገ ዮሴፍ አንተ ነህን? በሕዝብ ፊት ባህር ኤርትራን የከፈለ ማዕበሉን ጸጥ ያደረገ ከእግዚአብሔር ጋርም የተናገረ ሙሴ ወይም ፀሐይን በቀን ያቆመ የነዌ ልጅ ኢያሱ አንተ ነህን? የእግዚአብሔር መውረድ በመስክ በባዝቶ ላይ እንደሚወርድ ጠል የመሰለ ጌዴዎን ወይም ስለ ስለቱ ሴት ልጁን ለእግዚአብሔር የሰዋ ዮፍታሔ አንተ ነህን? በትንቢቱ ጌታን መከር ብሎ የሰየመው የጠራው ነቢዩ ኢሳይያስ ወይም እግዚአብሔር በሰረገላው ሆኖ ያየው ሕዝቅኤል አንተ ነህን? የአንበሶች አፍ የዘጋ ዳንኤል ወይም የእሳት ወላፍ ያልነካቸው 62 ደቂቅ አንተ ነህን? በባህር ላይ የሄደ ስምዖን ጴጥሮስ ወይ በጌታ በኢየሱስ አጠገብ የተቀመጠ ዮሐንስ ወይም በጌታ ኢየሱስ ራስ ላይ እጁን የጫነ በርግብ አምሳል መንፈስ ቅዱስ በላዩ ላይ ሲወርድ ያየና የምወደው ልጄ ይህ ነው፣ በእርሱም ደስ የምሰኝበት የሚል ያን ቃል የሰማ የዘካርያስ ልጅ ዮሐንስ አንተ ነህን? አንተ ደካማ ሰው ንገረኝ፣ አንተ ማን ነህ? የእሳት ባህሮችን በርትተህ የተሻገርህ አቃጥለው ያላጠፋህ ብሎ ጠየቀው። አቃጥለው የተሻገርህ አቃጥለው ያላጠፋህ ብሎ ጠየቀው።
ቪዲዮ ግን አለ።
ያላጠፉ ብሎ ጠየቀው። ፈያታዊ ዘየማንም መለሰ፣ ተወዳጅ መልአክ ሆይ አትቆጣ፣ እኔ ማን እንደሆንኩ የላከኝም ማን እንደሆነ እነግርሃለሁ አለው። መላ ዘመኔን በክፉ ስራ ያሳለፍኩ ወንበዴ ነኝ። የሰውን ደም ተቀባሁ፣ እቀማ ዘንድ በመንገድ እሸምቅ ነበር። ባለጸጎችን አደኸያቸው፣ ድሆችንም አጠፋቸው። ሽማግሌዎችም ሕፃናቶችንና ወጣቶችን ጎልማሶችን አልራራላቸውም። ብዙ ግድያም ገደልኋቸው። በሰው ደምም እንደ ውሃ ታጠብሁ። መልአኩም የፈያታዊ ነገሩን በሰማ ጊዜ ተደነቀ፣ ደነገጠም። ረቂቁን የመላእክት ሰራዊትንም ጠራቸው፣ ወደ እርሱም ፈጥነው መጡ። የመላእክት ማህበር ሆይ እስኪ ኑ፣ ዛሬ ከእኔና ከዚህ ከምድራዊ ሰው ጋር በመሆን አድንቁ፣ ማለት አስደናቂ ነገር ስሙ። ወደ ፈያታዊ ዘየማን ተመልሶ አንተ ደካማ ወደ ሕያዋን መላእክት ሀገር እንግዲህ ምን ልታደርግ መጣህ? አለው። አንተ የሰው ደም የተቀባህ በየትኛውም መንገድ ወደ እኛ መጣህ? የእሳት ወላፈን ያላቃጠለ አንተ ሌባ በሀገራችን ውስጥ ምን ምን የምትሰርቀው የለም። ነፍሰ ገዳይ ሆይ መላእክትን ልትገድላቸው አትችልም። አንተ ሰዎችን ያጠፋህ ረቂቅን መላእክትን ታጠፋቸው ዘንድ አትችልም። የሳር ገለባ ሆይ የእሳቱን ባህር እንዴት አለፍክ? በረቂቅ መላእክት መካከል ምን ትሰራለህ? የብርሃናውያን መላእክት የእሳት የሆነው የክንፋቸውን ዋዕይ እንዳያቃጥልህ ወደ መጣህበት ሀገር ተመልሰህ ሂድ።
አንተ አፈር ሆይ፣ የገነት ቅጽሯ እሳት እንደሆነ አስተውል። ወደ እርሷም መቅረብ አትችልም። ወደ እርሷም ብትቀርብ ደካማ አንተን ታቃጥልሃለች። አንተ ሽፍታ፣ በእሳት መከማቻ ላይ ትሻገር ዘንድ እንዴት በረታህ? አለው። ፈያታዊ ዘየማን መልሶ መልአኩን እንዲህ አለው፣ ረቂቅ መልአክ ሆይ፣ ነገሬን ስማኝ። ምንም በክፉ ሥራ ሁሉ ብኖር፣ ነገር ግን የጌታ ምሕረት ከጥፋት ወደ ሕይወት አነሳኝ፣ ከበደሌም ሁሉ አነጻኝ። መላ ዘመኔን በመበደልና ነፍስ በመግደል አሳለፍኩ። በመጨረሻዋ ቀኔ የጌታ ምሕረት ወደ ሕይወት ሳበችኝ። መልአክ ሆይ፣ ቃሌን ስማኝ። እነሆ ሰማያዊ ንጉሥ ጌታ ሕይወትን የሰጠኝ እርሱ ነው፣ አምኜበታለሁና። ባመንኩበት ጊዜ ወደ ሕያዋን አገር እገባ ዘንድ የይቅርታውን በር ከፈተልኝ። መልአክ ሆይ፣ ኃጥኡ ንስሐ በገባ ጊዜ ደስ ይልህ ዘንድ ይገባሃል። መልአክ ሆይ፣ ኃጥኡ ንስሐ በገባ ጊዜ ደስ ይልህ ዘንድ ይገባል። ጌታም እንደኔ ያለው ወደ እርሱ በንስሐ በተመለሰ ጊዜ ደስ ይለዋልና። ዳግመኛም ንስሐ በሚገባ ጊዜ ስለ አንዱ ኃጥእ መላእክት ሁሉ ደስ ይላቸዋል አለው። መልአኩም ለሽፍታው መልስ መንገዱን ይጠርግ ዘንድ ከመላእክት አንዱ ያልላከ እንዴት ነው? የአባቶችን አለቃ የአብርሃምን ትቶ እንግዲህ አንተን ለምን ላከህ? አለው። ሙሴንስ እንዴት አልላከውም? የነዌ ልጅ ኢያሱን ወይ ኤልያስን ወይም የደቀ መዛሙርቱ ኤልያስን እኒህ ሙታንን ያነሱ መንፈሳውያን ነቢያት ሳሉ አንተን እንዴት ላከ? ንዴቱን፣ ሕመሙን፣ ሞቱን፣ ትንሣኤውን፣ ወደ ሰማይ ማረጉ አይቶ ትንቢት የተናገረ ነቢዩ ዳዊት ለምን አልላከውም? በሰረገላው ላይ ሆኖ ሳለ እግዚአብሔር ያየው ሕዝቅኤል ለምን አልላከም? የዕለቱን የድካሙን ክብደት የተሸከመ የፀሐዩንም ትኩሳት የቻሉ ከሙታን በፊት በትንቢታቸው እንደ ነጋሪት ድምፅ አሰምተው የተናገሩን ትቶ አንተን እንዴት ላከ? ጻድቁ አቤል በጎ ሥራ ተመልካች የነበረ ሴት የተመረጠ ኖኅና ወዳጁ አብርሃም ልጁ ይስሐቅና እስራኤል የተባለው የከበረ ያዕቆብስ ወዴት አሉ? እነዚህ የተመረጡ የመንግስት ልጆች ናቸው። እርሳቸውን ትቶ የሰው ደም የተቀባህ አንተ መንገድ ትጠርግ ዘንድ እንዴት ላከህ? አለው። ፈያታዊ ዘየማንም ለመልአኩ መለሰለት፣ መንፈሳዊ ሆይ ቃሌን ስማኝ፣ ከመላእክት ጋር ለመከራከር ሳይሆን ጌታ ወደ ገነት ስለላከኝ ነው እንጂ ከወደቅኩበት የጌታ ምሕረት አንስታኛለችና። ስለዚህም አንተ ያልካቸውን ጻድቃን ትቶ እኔን ላከኝ። እነዚህ ደጋጎች በታላቅ ክብር ከጌታ ጋር ይመጣሉና። እኔ ግን በመስቀል ላይ ሳለ ወደ ገነት ላከኝ። በሽተኞች ባለመድኃኒትን ይሹታል፣ ፈውስ የሚሹ ጤነኞች አይደሉም። እኔን ፈጽሞ ይቅር አለኝ። የኔንም ወደ ገነት መላክ አስቀድሞ ከዕለቷም ያለ አንዲት ሰዓት አላገለገልኩም ነበር። አሁንም የጌታ መልአክ ሆይ የእግዚአብሔርን ቃል ስማ፣ የእሳቱን መክፈቻ አንሳ። ንጉሡም ጌታም በእንጨት መስቀል ላይ ሳለ የገነት መክፈቻ ሰጥቶ ልኮኛልና። መልአኩም መለሰ፣ ፈያታዊ ሆይ አንተን እናገራለሁ፣ ጌታ እስኪመጣ ድረስ ከቶ ከሕያዋን አገር አትገባም። በእርሱ ዘንድ እስከ ሰማይ ድረስ ያችን ጸጋ አታያትም። የአዳም ጌታው እስከሚመጣና እስከሚከፍት በአዳም ምክንያት የተዘጋውን በር አልከፍትም። አንተ ፈያታዊ ስማ፣ መላእክት ስንኳ ክብሯን ያዩ ዘንድ አይችሉም። የሰውን ደም የተቀባኸውን አንተ ወደ ገነት ይልክሃልን? አለው። ሽፍታውም ለመልአኩ መለሰለት፣ ሰማይ ሲታወክ ምድርም ጸጥ ብላ ሳለች ወልድ ፍቁሩም በእንጨት ላይ ተሰቅሎ ሳለ በጌታ እኔ አመንኩበት አለው። ባመሰገንሁትም ጊዜ ፍጥረቱ ሁሉ አደነቁኝ። ይህንንም መጽሐፍ ጻፈልኝ። አንተ ሰው ሆይ እመነኝ፣ ዛሬ ከእኔ ጋር በገነት እንደምትኖር እውነት እውነት እልሃለሁ አለኝ። የሰማይ መላእክትም በእኔ ደስ ተሰኙብኝ። ጌታ መከራ በተቀበለበት ቦታ ምዕመናን በዚያ አልነበሩም። ፍጥረታት ሁሉ በድንጋጼ ጸጥ ባለ ጊዜ የሰማይ ሰራዊት በመፍራትና በመንቀጥቀጥ ፊታቸው በሸፈኑ ጊዜ ገብርኤል አንገቱን ሲደፋ፣ ሚካኤልም ወደ እርሱ ሲመለከት ከእኔ ከብቻዬ በቀር ማንም የለም ነበር። የእሾህ አክሊል በራሱ ላይ ነው። ረቂቃን የመላእክት ሰራዊት በመደንገጽ ቆመው ነበሩ።
በመፍራት የተነሳ ሐዋርያት ተሸሸጉ። እናቱ ማርያምም ከሩቅ ቆማ ታለቅስ ነበር። የከሃዲያን አይሁድ ሁከትም እንደ ባህር ማዕበል ሆነ፣ ቀኑንም ጨለማ ሸፈነው። የቀያፋም ሰራዊት ፈጥነው ሸሹ። ከዚህም ሁሉ ጋር እኔ ዝም አላልኩም፣ በጽኑ ሃይማኖት ብቻ እግዚአብሔርን አመሰገንሁት እንጂ። ሕዝቡም እየጮኹ የስድብ ቃል ይናገሩ ነበር። እኔ ግን የክብር ባለቤት የሆነ የእግዚአብሔር በግ በእንጨት መስቀል በተሰቀለ ጊዜ አመሰገንሁት። የቀያፋ ሰራዊትም እርሱ ላይ ይዘባበቱ ነበር። ያን ጊዜ አንተ ወዴት ነበርክ? መላው መላእክትስ ሰማይና ምድር ፍጥረት ሁሉ በድንጋጼ ጸጥ ባሉ ጊዜ፣ ዓለሙም ጨለማ በዋጠው ጊዜ፣ ያን ጊዜ አንተ ወዴት ነበርክ? የኃይልህ ብርታት በእኔ ላይ ነውን የምትገልጽ? ጌታችሁን በቸነከሩት ጊዜ ለምን ዝም አላችሁ? ፊቱን በጸፉት ጊዜ እንዴት አልተናገራችሁም? ምራቃቸውን በተፉበት ጊዜ ከእነርሱ ለምን ራቃችሁ? ራስህን አድን ባሉት ጊዜ ስለምን ተንቀጠቀጣችሁ? ከእርሱ ጋር የሚኖር የሐዋርያት አለቃ ስምዖን ጴጥሮስ ካደ፣ እንደማያውቀውም ማለ። በግምጃ ቤት ላይም አምኖ የሾመው ይሁዳ አሳልፎ ሸጠው፣ የሽያጩንም ዋጋ ወሰደ። ካጠገቡም የሚቀመጠውን ግን በመከራው ጊዜ ከእርሱ ጋር በመታገስ አልተለየም። በበረሃ ውስጥ በአምስት እንጀራና በሁለት ዓሣ 5000 ሰው ባጠገበ ጊዜ እኔ ከእርሱ ጋር አልነበርኩም። ውሃውን ጣፋጭ ጠጅ ባደረገው ጊዜ ከጠጁ አልጠጣሁም። ባሕሩንና ነፋሳቱን በገሠጸና እነርሱም በታዘዙለት ጊዜ ከእርሱ ጋር አልነበርኩም። ከ4 ቀን በኋላ የሞተው ከመቃብር ባስነሣው ጊዜ አላየሁም። ክፉዎች ሰዎች ቄሳርን ግብር ከእርሱ በፈለጉ ጊዜ ከእርሱ ጋር አልነበርኩም። ክፉዎች አጋንንትን ከሰዎች ላይ አስወጥቶ በሰደዳቸው ጊዜ አላየሁም። ከአስደናቂዎች ተአምራቶች ምን ምን ያየሁት አልነበረም። ደግሞም አላየሁም። በእንጨት መስቀል ላይ ተሰቅሎ አይቼ አመንሁበት እንጂ። የድንግል ማኅተም ድንግልናዋን ሳይለውጥ ጠብቆ ሲወለድ አላውቅም ነበር። በበረት ውስጥ እንደ ሕፃን በጨርቅ ተጠቅልሎ ሳለ አላየሁም። ሰብአ ሰገል ወርቅ ይዘው መጥተው ባዩት ጊዜ አላየሁም። ደግሞም በደብረ ታቦር ላይ መልአኩ በተለወጠና ለደቀ መዛሙርቱ የመለኮቱን ክብር በገለጠ ጊዜ አላየሁም። የአብ ቃል ከሰማይ የምወደው ልጄ ይህ ነው፣ በእርሱም ደስ ይለኛል ባለ ጊዜ አልሰማሁም። በስምዖን ዘለምጽ ቤትም ሳለ ሴቲቱን ኃጢአትሽ ተሰርዮልሻል ባላት ጊዜ ከእርሱ ጋር አልነበርኩም። የአርዮስን ልጅ ከሞት ባዳናት ጊዜ ከእርሱ ጋር አልነበርኩም። መጻጉዕን ባስነሣውና አልጋህን ተሸክመህ ወደ ቤትህ ግባ ባለው ጊዜ አላየሁም። ደንቆሮችን እንዲሰሙ ድዳዎችን እንዲናገሩ ባደረገ ጊዜ ከእርሱ ጋር አልነበርኩም። ነገር ግን በእንጨት መስቀል ላይ ተሰቅሎ ሳለ አመንሁ እንጂ። አይሁድ ልብሱን በተካፈሉ በቀሚሱ ላይ ዕጣ በተጣጣሉበት ጊዜ ሐዋርያት በሩቅ ቆመው ሲመለከቱ መላእክትም ከፍርሃት ብዛት የተነሳ ዝም ባሉ ጊዜ ከእርሱ ጋር ነበርሁ። ያን ጊዜም አየሁት። ጎኑን በጦር በተወጋ ጊዜ ይህችም እንጨት በከበረ ደሙ በተቀባች ጊዜ መላዋንም ዓለም በጨለማ ባደረገ ጊዜ ፍጥረታት ሁሉ በመፍራትና በመንቀጥቀጥ ሆኖ ሳሉ ከዚህ ሁሉ መከራ ውስጥ ሆኖ ወልድን አየሁት። መልአክ ሆይ እነግርሃለሁ፣ እኔ ዝም አላልኩም። በጌትነቱ በመጣ ጊዜ እንዲያስበኝ ያን ጊዜ ወደ እርሱ በመጮህ ለመንሁት። ልመናዬም ወዲያውኑ ተቀብሎ ወደ አንተ ላከኝ። አሁን የተላክሁበትን ጽሑፍ ተቀበል፣ አንብባትም። የታላቁንም ንጉሥ ማኅተም ተመልከት። መልአክ ሆይ የሰዓት መዝጊያ የሚከፈትበትን የሰዓት መክፈቻ ያዝ አለው። በጌታችን ደም የታተመች ያችን መጽሐፍ ባያት ጊዜ በፊቱ ሰገደ፣ አከበረውም፣ አቀፈውም፣ በረቂቃን ክንፎቹም ጋረደው። ፈያታዊው ዘየማንም መሬታዊ ሆይ በጌታ ትእዛዝ መጥተሃልና ሰላምታ ይገባል አለው። በረቂቃን መላእክት ማደሪያ ውስጥ ግባ፣ በዚያም ደስ ይበልህ። አባትህ አዳም ከወጣበት ተድላ ደስታ ከሚፈጸምባት ገነት ውስጥ ግባ። በሰማያት ካሉ የመላእክት ሰራዊት ጋር ወደ ሰማያዊ መንግሥት ገብተህ አንድ ሁን።
ፈያታዊ ሆይ፣ ገብተህም ከቁስልህ ተፈወስ፣ ለዚች ክብር ጌታ ዝግጁ አድርጎሃልና። እነሆ ሰማያውያን ምድራውያን በየነገዳቸው ስለ አንተ ያደንቃሉ። በምድር ወንበዴ ቀማኛ ሁነህ ኑር፣ በኋለኛይቱ ቀን የመንግሥተ ሰማያት ወራሽ ሆነሃልና። በዚያች ምድር ነፍስ ገዳይ ነበርክ። በዚያች ምድር ነፍስ ገዳይ ነበርክ። በኋለኛይቱ ቀን ረቂቁን የልጅነት ክብር ለመቀበል በቃህ። ፈያታዊ ሆይ፣ የላከህ ንጉሥ ወዴት አለ? ምን ይሠራል? መምጣቱስ እንዴት ዘገየ? ይፈልገው ዘንድ ከከፍተኛ ማደሪያ ወርዶ የነበረው ጌታ እነሆ አዳምን አድኖታልና። ፈያታም ለመልአኩ መለሰ፣ ሲኦልን ይበዘብዝ ዘንድ በዚያም ተማርከው የሚኖሩትን ነፍሳት ያወጣ ዘንድ ንጉሥ ወደ ሲኦል ወረደ አለው። ሙታን ሕያዋን የሚያደርጉበት ታላቅ ጥበብ ያለው ሞትን ያጠፋ ዘንድ ወደ ሲኦል ወርዷልና። እነሆ ንጉሥም የታሰሩ ነፍሳትን ያወጣ ዘንድ ወደ ምውታን አገር ገባ። ኀፍረቱን ይሸፍንለት ዘንድ ለአዳም የሕይወት ልብስ አዘጋጀለትና። ጠላት ከሰላለትም ከሞት ነፍስ ያድነው ዘንድ ሄደ። ንጉሥ ሙታን ወዳሉበት ገባ። እርሱም ስለ ድነታቸው አመሰገኑ። ዘር ዝናብን በተስፋ እንደሚጠብቁ እርሱ በተስፋ ይጠብቁት ነበርና። መላእክት ሆይ፣ ወደ ሲኦል ትወርዱ ዘንድ በዚህም የኃይላችሁን ጽናት ታሳዩ ዘንድ ለእናንተ ተገቢ ነው። ገብርኤል ሆይ፣ ቀድሞ ለቅድስት ድንግል ማርያም ልደቱን እንዳበሰርሃት
ሐዋርያት ከጻፉት ከዲድስቅልያ መጽሐፍ የተገኘ 29 አንቀጽ ይህ ነው። በ3 ሰዓት በዕፅ እንጨት ላይ አወጡት። በዕፅ እንጨት ላይ አወጡት። በ6 ሰዓትም ሰቅለው ከርቤ የተቀላበትን ሐሞት አጠጡት። ልብሱንም ወስደው እርስ በእርሳቸው ተካፈሉ። ከእርሱ ጋርም ክፉ አራጊዎች የሆኑ ሁለት ወንበዴዎችን አንዱን በቀኙ አንዱን በግራው ሰቀሉ። በምግቤ ሐሞትን ጨመሩበት። ጥማትም ለመራቅ መጻጻውን አጠጡት። ዳግመኛም በመጎናጸፊያ ላይ ተጣሉበትም ያለው ጽሑፍ ይፈጸም ዘንድ ተጣጣሉበትም ያለው ጽሑፍም ይጹም ዘንድ ከመጸኑት ዓመፅን ከሚሠሩ ጋር ከዚህ በኋላ ለ3 ሰዓት ያህል ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። የሐዋርያት በረከታቸው ከእኛ ጋር ለዘላለሙ ይኑር አሜን። የከበሩ አባቶቻችን ሐዋርያት ያስተማሩን ትምህርትና ድርሳን ይህ ነው። ከዚህ በኋላ ከእነርሱም አንዱ ችንካር ሊያመጣ ሄደ። ሁለተኛው መስቀያ እንጨት፣ ሦስተኛው ሰፍነግ ውሃ መጣጫ፣ አራተኛው መጻጻያ የያዘ ጽዋ፣ አምስተኛው ጦርን ይመስል ነበር። ሁሉም የየራሳቸው ለክፋት የሠሩትን አመጡ። ከእርሳቸው በፊት ላይ ምራቃቸውን የተፋ አሉ። ተተናክሎም የተጠጣበትን ራሱንም በዘንግ መቱት፣ ፊቱንም መላልሰው ጸፉት። ጌታ ኢየሱስ ይህንን ሁሉ በዝምታ ታገሠ፣ ተቀበለ። በሚሸልተውና በሚያረገው ፊት እንደማይበገር በግ ጊዜውን እንደሚታረድ በግ ጊዜውን እንደሚደርስ ምንም ቃል አልመለሰም። እንዲሁ በእነርሱ ምክንያት ሕይወቱን እስከሚያሳልፉ ድረስ መከራ ጊዜ አልተናገሩም። አይሁድ ክፉ ሥራቸውን ከፈጸሙ በኋላ የተገረሙ ናቸው። ያለበሱት ቀይ ልብስ ገፈው በወገቡ ቀይ ግምጃ አስታጠቁት። እጆቹ እግሮቹ በእንጨት መስቀል ላይ አሰሩት። አጥንቶቹ ሁሉ ተቆጠሩ። በችንካሮችም ቸነከሩት። ሁለት ችንካሮች በእጆቹ ላይ፣ አንድ ችንካር በእግሮቹ። እጆቹ ላይ ተዘርግተው በችንካሮች እንደታሰሩ እግሮቹም ከታች በችንካር ታስረው ሳለ መስቀሉን አንስተው ከፍ አድርገው ተከሉት። ፊቱም ወደ ምዕራብ ነበረ። ሁለት ወንበዴዎችም አምጥተው አንዱን በቀኙ አንዱን በግራው ሰቀሉ። ጌታ ኢየሱስም በመካከላቸው ደቀ መዝሙር ዮሐንስ ስላየው ምስክር ይሆን ዘንድ ከመጀመሪያ እስከ መጨረሻ ቆሞ ይመለከት ነበር። ጌታቸውንም ተሰቅሎ በአየው ጊዜ ደነገጠ። በፍጹም ልቦናውም አዝኖ ዓይኑን መራራ እንባ አፈሰሰች። ፈጥኖ ሄዶ እመቤታችን ድንግል ማርያም ወዳለችበት ደርሶ የእግዚአብሔር ቃል እናቱ እመቤታችን ማርያም ሆይ፣ የአይሁድ ሕዝብ አንድ ልጅሽን ወደ ሰቀሉበት ቦታ ከመግደላችን በፊት ታዪ ዘንድ እንዳደርስሽ ተነሺ፣ ከእኔ ጋር ነይ እንሂድ አላት። እመቤታችን ማርያም ይህንን በሰማች ጊዜ ከምድር ላይ በግንባሯ ወድቃ እንደ በድንም ሆነች። ለመሞትም እስከምትደርስ ድረስ ዮሐንስ ይዞ አንጽቶ አጽናናት። ወደ ቀራንዮም እስኪደርስ ሁለቱንም እያጮኹ መራራ ለቅሶም እያለቀሱ አብረው ሄዱ። ሌሎቹም ከእነርሱ ጋር የነበሩት ያለቅሱ ነበረ። ጌታችን የሚወዱ ሴቶችም እርሱም ስለ ጌታ ኢየሱስ ያለቅሱ ነበረ። ከደም ግባቷም የተነሳ ያደንቁ ነበር። እመቤታችን ድንግል ማርያም አንድ ልጇን በጸነሰች መስቀል ላይ ባየችው ጊዜ እንባ በእንጨት መስቀል ላይ ባየችው ጊዜ እንባ ከማፍሰስ ዓይኗም አልተገታም። ልቦናም በሰውነት ውስጥ በሐዘን ተቅበዝብዞ አንጀቷም ነድዶ በነፍሷና በሥጋዋ ድህነት ተስፋ ቆረጠች። ሕዋሳቶቿ ሁሉ ተንቀጠቀጡ። ልቦናም በሐዘን ብዛት ጨለመ፣ ነፍሷም ልትለይ ደረሰች። ተወዳጅ ልቧን ባያጽናና ያን ጊዜ ነፍሷ ከሥጋዋ በተለየች ነበረ። በእርሱ ላይ ክፉ ሥራ ስለሠሩም ፈጽሞ ደስ ብሏቸዋል። አይሁድንም አየቻቸው። በራሱ ላይ ያለውን እሾህ ዘውድ፣ እጆቹንም የእግሮቹንም ችንካሮች አየች። በምስማሮች ከቸነከሩበት ላይ ደሙ ወደ ምድር ይፈስ ነበረ። እየተንበረከኩ እየተጠቃቀሱ እየዘበቱበትም የአይሁዶች ንጉሥ ሆይ ሰላም ላንተ ይሁን ሲሉ አየቻቸው። በፊቱ ያኖሩለት የመጻጻውን ጽዋ ነክረው በአፍ ውስጥ የሚጨምቁበትን ሰፍነግ አየች።
በአንድ የእግዚአብሔር ልጅ የከበረች ኮኑን ሊወጉት የሳሉትን ጦርም አየች። ሁሉም በሙሉ ሲረግሙት ከመጀመሪያ እስከ መጨረሻ ሰማቻቸው። የሚያደርጉትንም ሁሉ አየች። እመቤታችን ማርያም ይህን ባየች ጊዜ ደነገጠች። ወዴት እንደምትሄድ ምን እንደምትሠራም አታውቅም ነበረ። በመስቀሉም አጠገብ ሆና ልጄ ሆይ ወዮልኝ፣ ወዮልኝ፣ ይህን ክፉ ሥራ በአንተ ላይ ሲሠሩ የሚያዩኝ ዓይኖች ምን ዓይኖች ናቸው? እያለች በልቧ አዝና ታለቅስ ነበረ። አንተ ግን ከበጎ በቀር በእነርሱ ላይ ክፋትን አላደረግህም። ከወንበዴዎች ጋር እንዲህ አድርገው ሰቀሉ። እነርሱም አብረው የሰቀሉትን ክፉ ነገርን ተናገሩ።
የወለዳችሁ ሴቶች ሁሉ በልጄ ላይ የደረሰውን መከራ ታዩ ዘንድ ያለ ርኩሰት ከእኔ በተወለደ በአንድ ልጄ ላይ ከእኔ ጋር ታለቅሱለት ዘንድ ዛሬ የኋላፊውን ሥርዓት ሕግ ለማስረዳት በምድር ላይ የተረከዙ ድምፅ ይሰማ ዘንድ በገነት ውስጥ እንደሚሄድ ሰው ለአዳም ተገለጸለት። በመንገድ እንደሚያልፍም ሰው ለአባታችን ለአብርሃም ተገለጸለት። ከምድር እስከ ሰማይ የሚደርሰው መሰላል ላይ እንደተቀመጠ ሆኖ ለያዕቆብ ታየው። በደለሆ ቁጥቋጦና በትንሽ ደመና ውስጥም ለሙሴ ተገለጠለት። ለኢየሱስም በመልአከ አምሳል ታየው። ለኢሳይያስም በሰው አምሳል ታየው። ይህን የመሰለውንም ብዙ ነው። ቀድሞ የተሠራውንና ኃላፊው የኦሪት ሕግ በተፈጸመ ጊዜ ለዘላለም የሚኖረው ፍጹም የሆነው እውነተኛ ሕግ ሲቀርብ የማታልፍ የወንጌልን ሕግና ሥርዓትን እያስተማረ በፍጹም ሰው ሆኖ በፍጥረቱ መካከል ተገለጸ። ልዑል እግዚአብሔርም እንዲህ አለ፣ በባሮቼ በነቢያት ቃል በሁሉ አምሳል ተገለጽኩ። ሐዋርያው ጳውሎስም እግዚአብሔር ከቀድሞ ጀምሮ በነቢያት አድሮ በብዙ ክፍል በብዙ አምሳል ለአባቶቻችን ተናገረ። በኋላ ዘመን ግን በሁሉ ገዥ ባደረገውና ሁሉ በፈጠረበት በልጁ ነገር አለ። የትሩፋትን ባለቤት ጥበበኛ ሰው እንደወደደ ከእርሱም እንደተረዳ በሱባኤ ይገኛልና ትሩፋትን በሥራው አብዝቶ በሥጋ ጾመ፣ በሥጋም ሰገደ፣ በሥጋም በላ ጠጣ አለ። እንዲሁም በሥጋ በመስቀሉ፣ በሥጋ በሞቱ፣ በሥጋም በመነሳቱ ከጥፋት አዳነን፣ ሞትንም ተቤዠን። በፍጹም ልዕልናውም የማይመረመር ሥርዓትን ፈጸመ። ታላቅ አስተሳሰብና ከፍተኛ ሥልጣን እንዳለው ንጉሥ በባዕድ እጅ በታሰረ ጊዜ በዚያች አገር ሰዎች ተመሰለ። ባሪያውንም ለማዳን ተራቀቀ። በባሕርያው ላይ መሆንን የሚገባውንም መከራንና ጉስቁልናን ተሸከመ። ይህም ጉስቁልናና ክብሩን አይቀንስበትም፣ በአዋቂዎች ዘንድ ክብር አድርገው ይቆጥሩታል እንጂ። ለእርሱም ፍጻሜ የሌላት ቸርነትን ታላቅ መታሰቢያ ትሆናለች። በትጋቱ በየዋህነቱ በርኅራኄው ይጠሩታል። ስለ እርሱም ጽሑፎችን ለውጠው የእርሱን ገድል ይጽፋሉ። እንዲሁም ጌታችን ይቅር ባለን ጊዜ በድካማችን ራርቶ ሊያድነን ሰው ሆነ። ለእኛ የሚገባውንም መከራ በሥጋ ተቀበለ። ከጠላታችንም እጅ የድኅነትን መንገድ ጠርጎ አወጣልን። ይህም ሐሳር የክብር ጉድለት አይሆነውም። የፍቅር ፍጻሜ መሆኑን ቸርነቱን፣ ክብሩን፣ ከሲኦል ማዳን ፍጹም እንደሆነ በጥንቃቄ የሚያስረዳ ነው። ያ ንጉሥ ባሪያውን በኃይል ማዳን ቢፈልግ የጦር ሰራዊት ልኮ ጠላቶቹ ባላጠፋ ነበረ። እንዲህም የክብር ባለቤት ጌታችን የሰውን ወገን በኃይል ማዳን ቢወድ አእላፍ መላእክትን ልኮ እነዚህን ጠላቶች ባጠፋቸው ነበር። ወይም እሳት አውርዶ በማቃጠል ወይም በባህር በማስጠም ወይም በጦርነት ወይም በሚያስፈሩ አንበሶች ወይም በሚገድል መርዝ እንደዚህ ማጥፋት ባልቻለም ነበርን? ጽኑዓን ለሆኑ ደቀ መዛሙርት ያስነሱ ዘንድ፣ ድውይ ይፈውሱ ዘንድ፣ ኃያላን ጠቢባን ነገሥታትን ድል ይነሱ ዘንድ፣ አዳኝ ወደ ሆነው ሃይማኖታቸውን ዓለሙን ሁሉ ይስቡ ዘንድ ሥልጣን የሰጣቸው እርሱ አይደለምን? ታዲያ ይህን የሚያደርግ ጌታ የአይሁድን አለቆች የጲላጦስ ሰራዊት ድል መንሳት አይችልምን? ነገር ግን ባሪያውን ለማዳን ያደረገውን ንጉሥ አርአያ በመሆን ነው እንጂ በመንግሥቱ ግዛት ላሉት ሰዎች ነቀፌታ ሲሆን ፈቃዱን የሚያውቁ ሰራዊት መንጋዎች ከፍ ከፍ ያደርጉታል። እንደዚሁም ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጸበት ድኅነታችንን ከፈጸመባት አምሳል ጋር በእኛ ዘንድ ፈጽሞ የከበረ ከፍ ያለ ይሆን ዘንድ ይገባል። ወንድሞቼ ምእመናን ሆይ፣ የጌታችን የመድኃኒታችን የፈጣሪያችንና የመድኃኒታችን የመከራውን መታሰቢያ እንዲህ አናቋርጥ። እርሱ የበጎ ነገር ሁሉ ራስ፣ የሕይወት ጥንት መሠረት፣ ለሥጋውያን ለእኛ መመኪያ ዘውድ፣ ለብርታት አብነት፣ የድል ማድረጊያ የጦር መሳሪያ፣ ከክፉ ሰይጣን ጦር መዳኛ ምልክት ነውና። በዚህም የመስቀል ምልክት በፊታችን በዕቃችን በምሳሌው እንስራ። በአዝዕርት በመካከላቸው ሁሉ ላይ እናማትብ እንጂ።
ከጠላታችን እንድንጠበቅ ዘንድ በቅን ልቦና በትሑት ሰብእና ሁነን ወደ ጌታችን ወደ ፈጣሪያችን ወደ መድኃኒታችን ኢየሱስ ክርስቶስ እንቅረብ። ከእርሱም ክብር፣ ጌትነት፣ ምስጋና፣ መንግሥት፣ ገናንነት ዘወትር ለዘላለሙ ይገባዋል፣ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም መጋቢት 27 በዚህች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ስለ ዓለም ድኅነት በሥጋ ተሰቀለ። ፀሐይ ፈጣሪዋን በሚታይ ሥጋ በፈቃዱ ተሰቅሏልና ተዘርቶ ባየች ጊዜ ጨለመች። የጨለመችበትንም ጊዜ ከ6 ሰዓት እስከ 9 ሰዓት ያህል ነበረ። በዚያም ጊዜ ከእመቤታችን ከንጽሕት ድንግል ማርያም ያነሳትን የምታውቅና የምትናገር ነፍሱን ራሱን ዘንበል አድርጎ በፈቃዱ ሥጋውን ለያት። ያቺም ነፍስ ከሥጋዋ ተለይታ ከመለኮት ግን ባለመለየት ወደ ሲኦል ሄደች። ሐዋርያው ቅዱስ ጴጥሮስ እርሱ በሥጋ ምውት ሲሆን በመለኮት ሕያው ነው እንዳለ፣ በዚህም ጊዜ ከመለኮት ባለመለየት ሥጋ በእንጨት መስቀል ላይ ተሰቅሎ ነበር። እንዲሁም ነፍሱ እስረኞች ነፍሳትን ትፈትናቸው ዘንድ እርሷ ከመለኮት ሳትለይ አንድ ሆና ወደ ሲኦል ወረደች። ከሰማያት በላይ ሲኖር ከአብ ከመንፈስ ቅዱስ ጋር ልዑለ ባሕርይ የሆነው ነው። በራሱ መሥዋዕትነት ለተቤዠን የመንግሥቱን በር ለከፈተልን ለእርሱ ጌትነት፣ ክብር፣ ምስጋና ይሁን። የመስቀሉም በረከት ከእኛ ጋር ለዘላለሙ ይኑር፣ አሜን። አንተ ንጉሥ እግዚአብሔር ገዢያቸው ስትሆን እንደ በደለኛ ፊትህን በመጽፋት ደግሞ ጀርባህን በመግረፍና ራስህን በመምታት ለተቀበልካቸው መከራዎች ሰላምታ ይገባል። ማኅተቤ የከበረ ደም ነውና ነፍስን የሚያጠፉ አያስፈሩኝ። የከበደ ነገርን የምታቀል ኢየሱስ ክርስቶስ ሆይ፣ በቅዱስ መስቀል ላይ ለመስቀል ለተቸነከርክ ደግሞ ጎንህን ለመወጋት ሰላም፣ ፍቅር ይገባል። የተመረጡ ጻድቃን ወዳሉበት ገነት እርሱን በማየት እንገባ ዘንድ የሥልጣን ምልክት ስጠኝ። ከሥጋ የተለየች ሁና ነፍስን መውጣት የዮሴፍን እጅ በሽቱ ላጠፋውም ለመግነዝህ ሰላምታ ይገባል። አቤቱ የደይ ቆላ ወደ ሆነ ሲኦል በመውረድክ ጊዜ የጌትነትህ ኃይል የመቆለፊያውን ጽናት ቀጠቀጠ፣ ገሃነምም የዋጣቸውን ነፍሳት ተፋ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የብህንሳ ኤጲስቆጶስ አባ ሕርያቆስ ስለ ድንግል ሐዘኗንና ልቅሷን የደረሰውን ድርሳን ይህ ነው። ልመኗ በረከቷ ከእኛ ጋር ለዘላለሙ ይኑር አሜን። ድንግልም ልጇን ስላላየችው ፍጹም ሐዘንና ልቅሶ አገኛት። በዮሐንስም ቤትም ሳለች እንደገና ወደ ልቅሷ ተመልሳ ዮሐንስ ሆይ፣ ወደ ቀራንዮ ትመራኝ ዘንድ እማጸንሃለሁ አለች። ዮሐንስ ሆይ፣ ከእኔ ጋር ወደ ጎልጎታ ትሄድ ዘንድ እማጸናለሁ። ሌባን ሲሰቅሉት፣ ወንበዴ ቸብችቦ ሲቆርጡ አላየሁም። እንደ ወንበዴ ልጄ ወዳጄ በውስጡ የተሰቀልሁበት ቦታ አይ ዘንድ ሀገሬን ክብሬን ትቼ በእግሬ እሄዳለሁ። ልጄ ሆይ፣ ከወንድሞችህ አንድ ስንኳ አብሮ የቆመ የለም ወይም ስለ አንተ እንዲህ ቃል የተናገረ የለም? ልጄ ሆይ፣ በልጇ ላይ የእናት ሐዘን ሌላ ነው፣ ወዳጅም ስለ ወዳጁ የሚያዝነው ሌላ ነው። እናትም ከወዳጅ ልጇ ላይ ከልብ የምታዝነው ሐዘን ልዩ ነው። ወዳጅም ለወዳጁ ልዩ ሐዘን አዝኖ ያለቅሳል። ሐዘኔም በኢየሩሳሌም ካሉ ሰዎች ሁሉ ሐዘን ይጸናል። ልጄ ወዳጄ ሆይ፣ ልቅሶዬ በእኔ ዘንድ ከተሰበሰቡት ሰዎች ሁሉ ልቅሶ ይበልጣል። ዮሐንስም ከልቅሶና ከሐዘን መጽናናት እንደማትችል እርሱም ሊያረጋጋት እንደማይችል ባየ ጊዜ እርሷም ካላየሁት መጽናናት አልችልም ያለች ስለሆነች፣ ዮሐንስም እኔ ከአንቺ ጋር ወደ ቀራንዮ እሄዳለሁ፣ ታዪው ዘንድ ተነሺ እንሂድ አላት። ድንግልም ከዮሐንስ ቤት ወጥታ በኢየሩሳሌም ሜዳዎች ውስጥ በእግሯ ተጓዘች። ድንግልም ፈጥና ስትራመድ የሚያዩዋት ሰዎች እንዲህ የምታለቅስ ይህች ማን ናት እያሉ እርስ በእርሳቸው ይነጋገሩ ነበረ። ሌሎችም ከገበያ የምትሻውን ስትገዛ ከቶ ይህችን አላየሁም ይሉ ነበረ። ሌሎችም እርስ በእርሳቸው ይህች እንግዳ ናት፣ በሀገር ውስጥ ያለ ማስተዋል ትሄዳለችና ይሉ ነበረ።
የጌታችን ኢየሱስ ደቀ መዝሙር እንደሆነ ዮሐንስን የሚያውቁት እንጃ ይቺ እናቱ ትሆናለች፣ በመስቀል ላይ ተሰቅሎ ታየው ዘንድ ትሮጣለች ይሉ ነበረ። ሌሎችም ይህቺ የዮሴፍ ሚስት ትሆናለች፣ ስለ ልጇም ወሬ ነግረዋት ይሆናል ይሉ ነበረ። ሌሎችም መልኳ ደም ግባቷ እንዴት ያምራል እዩ ይሉ ነበረ። ሌሎችም በዚህች አገር ከቶ እንደዚች ያለች አላየንም፣ መልኳም የልጇን መልክ ይመስላል ይሉ ነበረ። በገበያ ውስጥ ያሉ ሰዎች ስለ እርሷ ይናገሩ ነበረ። ነገሩም በገበያ ሁሉ ተሰማ። ሰሎሜም በኋላዋ ተከትላት ነበረ። ሌሎች ሴቶችም ራሳቸውን ተከናንበው ይከተሏት ነበረ። በልብ ከማዘን በቀር ምንም ወደ ቀኝም ሆነ ወደ ግራ መመለስ ቀለስ አትልም ነበርና። ወደ ጎልጎታም በደረሰች ጊዜ ሰው ተጨንቆና ተሰብስቦ አየች። በእንጨት መስቀል ላይ የተሰቀለውን ያዩት ዘንድ የተሰበሰቡትን ብዙ ሕዝብና አሕዛብ ሰራዊትና የተጨናነቀውን ሰው አየች። በዚህ ልዩ በሆነው ወር ስለ በግዓ ፋሲካው ከአረማይስጥ፣ ከባርቅ፣ ከሞዓብ፣ በኮርብ፣ ከእስራኤል ልጆች አገር ሁሉንና ከአውራጃው ሁሉ ወደ ኢየሩሳሌም የተሰበሰቡ ብዙዎች ነበሩ። ሕዝቡ ሁሉ ስለ አዩት አስደናቂ የሆነ ነገር ታላቅ ተአምር ተጨንቀው እርስ በእርሳቸው ሆነው በዚህ ሰው ላይ ክፉ ምክራቸውን ግፍ ፈጸሙ ይሉ ነበረ። ሌሎችም እነሆ ብዙ ዘመናት የዚህ ሰው ሞት ሲፈልጉ የነበሩ ናቸው ይሉ ነበረ። ሌሎችም እነሆ ዛሬ ኃይልና ጽኑ ብርቱ ሰው ገደሉ ይሉ ነበረ። ሌሎችም በዚህ አገር እውነተኛ ፍርድ ቢኖር ይህ ባልገደሉ ነበር ይላሉ። ዳግመኛም እንደገና ሌሎች በአይሁድ ሁሉ ላይ ያነግሠው ዘንድ ስለ እርሱ ንጉሥ መላእክት የጻፈለትን ይህንን አይደለምን ይሉ ነበረ። ስለዚህም ንጉሥ ሄሮድስ ይገድሉት ዘንድ አዘዘ አሉ። ሌሎችም ስለ እርሱ ሳይሞት የወንድሙን ሚስት ነጥቆ ጎስቋላ ያደረገው ይህ ነው እያሉ ሄሮድስን ረገሙት። ዳግመኛም እነሆ ያለ ፍርድ ይህን ገደለው አሉ። ድንግልም ስለ ጽኑ መከራዋ፣ ስለ ልቅሷ፣ ስለ ብዙ እንባዋ አንገቷን ወደ ምድር ደፍታ ነበረ። ከተሰበሰቡት የአይሁድ ብዛት የተነሳ ታላቅ መጨናነቅ ነበርና የምትወደው ልጇን ማየት አልቻለችም። ዮሐንስም ያየው ዘንድ ልጄ ወዳጄ ወዴት ነው? የተጨነቀው ታላቅ ጉባኤ እንዳላየው ከልክሎኛል አለችው። ዮሐንስም በመስቀል ላይ ታየው ዘንድ ከምዕራብ እስከ ምስራቅ ባለው ጉባኤ ላይ ዓይኖችሽን ቀና አድርጊ አላት። ዓይኖቿንም ቀና አርጋ አየችው። ደርሳም በቀኙ እስከ ቆመች ድረስ በጉባኤው ውስጥ መሄድን አላቋረጠችም። እርሱም በመስቀል ላይ ሆኖ ታየው ነበረ። ቸሩ ፈጣሪያችን የእናቱን ትሕትና አይቶ ዓይኖቹን ወደ ዮሐንስ አተኩሮ አንተ ሰው ይህችን እናትህ ናት አለው። እናቱም አንቺ ሆይ ይህን ልጅሽ ነው አላት። ዮሐንስም ወደ ቤቱ ይወስዳት ዘንድ ልጇን ደግፎ ያዛት። ድንግልም ዮሐንስን ልጄ በልጄ ላይ አልቅስ ዘንድ ተወኝ አለችው። እርሱ ያላት እህት ያለ ወንድም ብቸኛ ነውና ከእርሱ ፈጥነህ አትለየኝ ብላ ተናገረች። ዮሐንስ ሆይ እርሱ ምድራዊ አባት የለውም። ልጄ ሆይ ይህን በራስህ ላይ ያለውን የእሾህ ዘውድ መከራውን እንዳንተ እታገሰው ዘንድ በራሴ ላይ ሊሆን በወደድኩ ነበረ። በወንበዴ ሁሉ ላይ የስቅላት ፍርድ የሚገባ ከሆነ ይሁዳ ሆይ ለምን አልሰቀልሁም? አንተ ሌባ ነበርክና። ከመሞታቸው በፊት ክርስቶስ የሚያራቁቷቸው ከሆነ ይሁዳ ሆይ ለምን አላራቆትሁም? በሙዳየ ምጽዋት የገባው የምትሰርቅ ሌባ ነበርክና። ዮሐንስ ሆይ ዛሬ በዚህ ጉባኤ መካከል ጉስቁልናዬን ተመልከት። በመከራውም መድከሜንና የልቤንም ሐዘን ተመልክተህ ፊቱን እቀልበው ዘንድ ተወኝ። ዮሐንስ ሆይ የድሃ አደግ ማደሪያ በሆነ በዚህ ተራራ ያለ ዛሬ አላየሁምና ከእርሱ ላይ አለቅስ ዘንድ ተወኝ። በመከራው ጊዜ የኢዮብ መኝታው ነበርና መከራዬም ከመከራው ይበልጣልና፣ ይህችም ቦታ የድሆች ሁሉ መጠጊያ ናትና ከእርሷም እጠግብ ዘንድ ተወኝ። እኔ እናት አባት ወይም ከሰው ወገን የለኝምና። በልጇም መስቀል ቀኝ ቆማ ሳለች ድንግል ሐዘኑ ጸንቶባት ነበርና ከብቻቸው ልቅሶ በቀርም ልቧም በሐዘን እጅግ ስለተነካ ያንን ታላቅ ጉባኤ መለስ ብላ አታይም ነበረ። እንዲህም ሆነ፣ ከዚያ ቆመው የነበሩ ሴቶች የኩዛ ሚስት ዮሐና፣ መቅደላዊት ማርያምና ሰሎሜ እመቤታችን ድንግልን ስትወድቅ አቅፈው ያነሷት ነበረ። በእነዚህ ንጹሐን በሆኑ ሴቶች መካከል ልቅሷ ልብ የሚነካ አሳዛኝ ጣዕም ያለው ነበር። ስለ ልቅሷም ጣዕም ያለቅሱ ነበረ። ከአይሁድ ሴቶች የሆኑ ሌሎች ግን ስታለቅስ ልቅሷ የሰሙ እንዲህ እያሉ ተገዳደሯት። ከወለድሽው በ2 ዓመቱ በአንቺ ምክንያት ክንዳችን ልጃችን ከማቀፍ ተለይቶ ነበርና በቀላችን ዛሬ በአንቺና በልጅሽ ላይ መጣ። ከሄሮድስ ጋር የነበሩ የአይሁድ ታላላቆችም ይገድለው ዘንድ የሄሮድስን ልብ ያስጨክኑ ነበረ። ከእርሱም ጲላጦስ ጌታ ኢየሱስ እንደሚወደው ለሄሮድስ አመልክተውት ነበርና፣ ከአይሁድም ብዙዎች ልንሰቅለው ብንሄድ አሕዛብ ይነሡብናል፣ በጲላጦስም ምክር በእጃችን ነጥቀው ይወስዱታልና አሁንም እንሰቅለው ዘንድ ትእዛዝህን ኃይልህን ላክ አሉ። አይሁድ ሥልጣኑን ጭፍሮቹን በእነርሳቸው ጋር ይልክ ዘንድ ብዙ እጅ መንሻ ሰጥተውት ነበርና። ስለዚህም ሥራ በዚህ ቀን ጲላጦስ ከእርሱ ጋር አልወጣም። በእርሱና በአይሁድ መካከል ጸብ እንዳይሆን ጲላጦስና ሚስቱ ጌታ ኢየሱስ እንደ ራሳቸው ይወዱት ነበርና። በጅራፍም ያስገርፈው እንዲህም ያደረገ ዓመፀኞች አይሁድን ደስ አሰኝቶ ወደው ያለ ሞት እንዲፈቱት ነበር እንጂ። እንደሚሰቅሉት አውቆ ቢሆንስ ጲላጦስ ይሰቅሉት ዘንድ ባልሰጣቸውም፣ እርሱም ሚስቱና ልጆቹ ሆነው ለሞት ባላደረሱትም ነበረ፣ ከቶ እጁንም በላዩ ባልጫነም ነበረ። ዳግመኛም በሰንበት ማንም ማንን እንዳይፈውስ ይህንን ራሱን ጽኑ ያደረገ ሰው አንተ ብትቀጣልን እኛም ፈትተን እንለቀዋለን ብለው በሐሰት ጲላጦስ ነገሩት እንጂ። ከዚህም ሽንገላቸው ምክንያት ቃላቸው እውነት መስሎ ጲላጦስ ገረፈው። ዳግመኛም ከዚህ ሁሉ ጥንተ ነገራችን እንመለስ። ድንግልም በልጇ ቀኝ ቆማ ነበረ። ዮሐንስም ወደ ቤቱ ሊወስዳት ወዶ ወደ እርሷ ቀረብ ብሎ ከእርሱ ጋር ትሄድ ዘንድ ለመናት። እርሷ ግን በልቅሷና በጩኸቷ በፍጹም ሐዘን ሆና ቆመች። ልጇም እንዲህ እያለችው ወደ ሀገር ተመለሰች። ልጄ ሆይ፣ በላዩ በሰቀሉ መስቀል ላይ እያለ በፍቅር አሰናብትሃለሁ። ብርሃን ስለተመላው ምራቃቸውንም ስለተፉበት ፊት እሰናበታለሁ። በሁለት ወንበዴዎች መካከል የተሰቀልክ ንጉሥ ሆይ፣ ለመራቆትህ እጅ እነሳለሁ፣ ሰላምታንም አቀርባለሁ። ልጄ ሆይ፣ በጠላቶች እጅ ላለው ለከበረው ልብስህ እጅ እነሳለሁ፣ ሰላምታ አቀርባለሁ። ልጄ ሆይ፣ ከራስህ በላይ ለተንሳፈፈው የእሾህ ዘውድ እጅ እየነሳሁ ሰላምታ አቀርባለሁ። ይህንንና ይህን የመሰለ ልቅሶ እያለቀሰች እየጮኸች ወደ ዮሐንስ ቤት አደረሷት። እርሷም ከመጮህና ከማልቀስ ዝም አላለችም። ከልቅሷም ከሐዘኗም ብዛት የተነሳ ለዓይኖቿ ሽለብታ አልሰጠችም። ልመናዋ በረከቷ ከእኛ ጋር ለዘላለሙ ይኑር አሜን።
ምንተኑ አስኪ ሴተ በእንተ ኩሉ ዘገበርኪ ሊተ ማርያም ሠናይት ወአፍቀሪ ምሕረቶ
ኃጢአተ ወኩ አሐተ ሰዓተ።
ሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል
እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምእመኗ በረከቷ ከእኛ ጋር ለዘላለሙ ይደርብና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት የጸናች አምላክን የወለደች የእመቤታችን ክብርት ማርያም ያደረገችው ተአምር ነው። ጌታችን ኢየሱስን በመስቀል ላይ ሳለሁ አይሁድ በእኔ ላይ ያደረጉትን ከእኔም ባየኸው ሁሉ ሥራ ምስክር ትሆን ዘንድ ወደ ንጉሥ ጢባርዮስ ሂድ አለው። መድህን ጌታም ይህን ካለ በኋላ ንጹሐን ከሆኑ ደቀ መዛሙርቱ ተሰወረ። ጌታችን ኢየሱስ ክርስቶስ ወዳጅ ዮሐንስም ወደ ሮም ንጉሥ ጢባርዮስ በደረሰ ጊዜ ንጉሥ ጢባርዮስ የጌታ ወዳጅ ዮሐንስ የምትባለው አንተ ነህን? አለው። የተመሰገነ ዮሐንስም እውነቱን አልካደም። ነገር ግን እንዲህ አለ፣ አዎ፣ ሳይገባኝ በዚህ ስም ጠራኝ። ጌታዬ ንጉሥ ሆይ፣ ይህማ ባይሆን ከእግሮቹ የጫማውን ማዘቢያ መፍታት ማን ይችላል? አለው። ብርሃንንስ መያዝ ፀሐይንና መብረቅንስ መዳሰስ የሚችል ማን ነው? እንደዚሁም እርሱ ብርሃን ሲሆን በማይመረመር ጥበቡ ፈጣሪያችን እርሱ ወዶ ስለ እኛ ራሱን አዋርዶ በፍቅሩም መረጠን፣ ወንድሞቹና ደቀ መዛሙርቱም አደረገን። ንጉሥ ሆይ፣ እውነቱን እነግርሃለሁ፣ እርሱ ባሮቹ ሊለን አልወደደምና ወራሾቹና ወንድሞቹ አደረገን እንጂ። ጢባርዮስም ይህን ሁሉ ኃይል ማድረግ ሲቻል አምላክን ሲሆን አይሁድ ይወጉት ዘንድ እንግዲህ እንዴት ቻሉ? አለው። የተመሰገነ ዮሐንስም ንጉሥ ሆይ፣ ከጎኑ ከሚፈሰው የሕይወት ምንጭ ውሃና ደም ከዚያ የሕይወት ውሃን ይሰጠን ዘንድ ስለ እኛ ወደ ተሰቀለ ወዶ ተሰቀለ አለው። ዳግመኛም ያደረገውን ተአምር እነግርሃለሁ። እናቱ ልጄ ወዳጄ ሆይ፣ ወደ ሰርግ ለተጠሩት ለወንድሞችህ የሚያጠጧቸው የወይን ጠጅ የላቸውም ባለችው ጊዜ፣ አንቺ ሆይ የምትለምኚው ይህ ምልክት የሚሆነው በኋለኛይቱ ቀን ወደ ሰርግ የተጠሩት ይጠጡት ዘንድ ከውሃ ጋር የተዋሃደ ወይን ይሰጣቸዋል አላት። እኔም በኋለኛይቱ ቀን ለዘላለሙ ለኃጢአት ማስተስረያ ሊሆን ከእርሱ ይጠጡ ዘንድ በምድር ላይ ለሚኖሩ ምዕመናን ሁሉ ከጎኔ የፈሰሰውን ውሃና ደም እሰጣቸዋለሁ። በመጀመሪያ ያደረገውን ነገርኩህ፣ በኋላም እንደተናገረ ሰጠ። አሁንም ንጉሥ ሆይ፣ የመለኮትን ባሕርይ ትመራመር ዘንድ ለአንተ ተገቢ አይደለም አለው። ንጉሥም በሰቀሉት ጊዜ በዚያ በፊቱ ቆመህ የነበርክ አንተ ነህን? አለው። በእንጨት መስቀል ላይ ሳለ በጌታችን ኢየሱስ ክርስቶስ አይሁድ ላደረጉት ሁሉ ምስክር የሆንኩ የጻፍኩም እኔ ነኝ አለው። ንጉሥም እንዴት እንደሰቀሉት ንገረኝ፣ የምትችልም ከሆነ በእንጨት መስቀል ላይ ሳለ እንዳየኸው ስዕሉን ሳልልኝ አለው። እርሱም ንጉሥ ሆይ፣ በእርሱ ላይ ያደረጉትን ሁሉ እኔ እስልልሃለሁ አለው። ያን ጊዜም ሰፊ የለዘበ የከበረና መልኩ ያማረ ድንጋይ ያመጡለት ዘንድ አዘዘ። ዮሐንስም ጌታችን ኢየሱስ ክርስቶስ በተሰቀለበት አምሳል በከበረው ድንጋይ ላይ ሳለለት። የተመሰገነ ዮሐንስም የጌታችን ኢየሱስ ክርስቶስን ስዕሉን ሰርቶ በፈጸመ ጊዜ ራሱን ዝቅ አድርጎ የሕያው ባሕርይ የእግዚአብሔርን ልጅ ስዕልን ሳመ። የስዕሉም ከንፈር ከብፁዕ ዮሐንስ ከንፈር ጋር ተጠግቶ ለረጅም ጊዜ ቆየ። ንጉሥ ጢባርዮስም ይህን ባየ ጊዜ እጅግ አደነቀ። በዚያን ጊዜም ንጉሡ እየሰማ የመድን ስዕል ጮኸ። አንዱም አንዱ ከዚያ ከቆመበት ዘንድ ስዕሉ ዮሐንስ ወዳጄ እያለ ሲናገር ይሰማ ነበር። ስዕሉም ለዮሐንስ ብዙ ነገር ነገረው። ከተናገረውም በኋላ ስዕሉ ዝም አለ። ንጉሡም ይህን ተአምር ባየ ጊዜ የከበረ ደቀ መዝሙር ዮሐንስን ተነስቶ ሳመው። በእውነት አንተ የክርስቶስ ደቀ መዝሙሩ ነህ አለው። ንጉሡም ይህን ካለው በኋላ የወልደ እግዚአብሔርን ስዕል ተሳለመ፣ ሰገደለትም። በሮም ሀገርም አቆመው። ለከበረ ዮሐንስም ድንቅ የሆነ ብዙ እጅ መንሻ አቀረበለት።
ዮሐንስ ግን ምንም ምን ከእርሱ ሊቀበል አልወደደም። ወዲያውኑ ከከተማ ወደ ዱር ወጣ። ሐዋርያት ወዳሉበት ወደ ኢየሩሳሌም እስከምታደርሰው ድረስ ብርህት ደመና ተሸከመችው። ሰላምታ ሰጥቷቸው የሆነውን ሁሉ ነገራቸው። ሐዋርያትም በሰሙ ጊዜ በቦታው ሁሉ ስለሚደረግ ስለ ተአምራቱ ገናናነት እግዚአብሔርን አመሰገኑ። በዚያም ጊዜ ንጹሐን ሐዋርያት እርስ በርሳቸው ተወዳጅ ወንድማችን ዮሐንስን ለማየት እንዳለን ደግሞ የሁላችን እናት የሆነች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የአምላክን እናት ንጽሕት እመቤታችን ማርያምን እናያት ዘንድ እንዲሁ ያድለን ተባባሉ። እነርሱም ይህን ካሉ በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም እነሆ ሊነገር በማይችል ክብር ሁና ከሰማይ ወርዳ በፊታቸው ቆመች። ባዩአትም ጊዜ ፈርተው ደንግጠው ከእግሯ በታች ወደቁ፣ እንደ በድንም ሆኑ። እርሷ ግን በመጀመሪያ የዮሐንስና የያዕቆብን እጆቻቸውን ይዛ አስነሳቻቸው። ከዚህ በኋላም ሐዋርያትን ሁሉ አስነስታ ፍርሃትን ከእርሳቸው አራቀችላቸው። የመንግሥተ ሰማያትንም ምስጢር ነገረቻቸው። የተወደዳችሁ ወንድሞች ሆይ፣ እመቤታችን ማርያም ለነቢያት፣ ለሐዋርያት፣ ለሰማዕታትም ረዳታቸው እንደሆነች እወቁ። እርሷን አይተው በረከቷን ይቀበሉ ዘንድ ሐዋርያት እንደተጉ ረድኤቷን ለማግኘት ሰው ሁሉ ይትጋ። ልመናዋ በረከቷ ከእኛ ጋር ለዘላለሙ ይኑር፣ አሜን።
በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ እስከ ትንሣኤ በሰላም። አቡነ ዘበሰማያት፣ አቡነ ዘበሰማያት።
አቡነ ዘበሰማያት።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ።
ኢየሱስ ክርስቶስ ፍጹመ መድኃኒት ለዘይጸምኦ።
ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ
ይትወጣ። ኢየሱስ ክርስቶስ ዘአጽልልቲሁ ምስሌሁ መስቀለ ሞቱ።
ዐዘቅተ ወይን ገቦሁ ቍርባነ አምልኮ ሥጋሁ ያብአነ ቤተ ውስተ ደብተራሁ አመ ይትጋብኡ ለምሥዋዐ ለጥብሐ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ።
መልአከ አጥሚነ ከመ ንርአዮ
ውስተ ሴያሃ ሱራፌል ለስእለትነ ደዮ ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ።
ለጥብሐ ሥጋከ ንጸግቦ ለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ በግዕ ርጉዘ
አይሁዳዊ ከሓዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ።
አእጉራተ ዓለም ለአይሁድ
ከመ ከልብ ርኂቦ።
ይቅርታውና ቸርነቱ ከእኛ ጋር ለዘላለሙ ይኑርና ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ ተአምር ይህ ነው። ከጌታችን ኢየሱስ ሁለት ወንበዴዎች ሰቀሉ። የአንደኛው ስሙ ጥጦስ ነው። እርሱም በጌታ ቀኝ ሰቀሉት። የሁለተኛውም ስም ዳርክስ ነው። እርሱንም በግራው ሰቀሉት። ልብሴን ለራሳቸው ተካፈሉ፣ መጎናጸፊያዬም ዕጣ ተጣጣሉ ያለው የነቢዩ ዳዊት ቃል ይፈጸም ዘንድ ልብሶቹ ከእርሱ በወሰዱት ጊዜ ጭፍሮቹ ዕጣ ተጣጣሉበት። በግራ የተሰቀለውንም ወንበዴ ጌታችን አንተ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድነን አለው።
በቀኝ የተሰቀለውም ወንበዴ ዝም በል ብሎ ገሠጸውና፣ እኛስ በበደላችን ተሰቅለናል፣ ይህ ሰው ግን ኃጢአትና በደል የለበትም አለው። ይህን ባለ ጊዜ ዓይነ ልቦናው ተከፍቶለት ጌታችን ኢየሱስ ክርስቶስ በሰማያት በጌትነቱ ዙፋን ተቀምጦ መላእክትም በዙሪያው ቆመው ሲያመሰግኑት አየው። ይህንንም ባየ ጊዜ አፉን ከፍቶ ጌታዬ ኢየሱስን አቤቱ በጌትነትህ በመጣህ ጊዜ አስበኝ አለው።
ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኵልነ ይእዜኒ ወዘልፈኒ። ወገበርከ መድኃኒተ በማእከለ ምድር ኦ ክርስቶስ አምላክነ ሶበ ሰፋሕከ እደዊከ ንጹሓተ ዲበ ዕፀ መስቀል በእንተ ኃጢአተ ኵሉ ዓለም ይጸርሑ ኀቤከ እንዘ ይብሉ ኦ እግዚኦ ስብሐት ለከ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ
ኵልነ ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኵልነ ይእዜኒ ወዘልፈኒ። ኦ ክርስቶስ አምላክነ እስመ አንተ በፈቃድከ ሠመርከ ከመ ትዕርግ ላዕለ መስቀል ከመ ትባልሕ ለዘፈጠርከ እምተቀንዮ ለጸላኢ ኀቤከ ንጸርሕ ወኪያከ ነአኵት እስመ ኵለሄ መላእከ ትፍሥሕተ። ኦ መድኅን ሶበ መጻእከ ከመ ተሐውጽ ዓለመ እግዚኦ ስብሐት ለከ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኵልነ።
ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኵልነ ይእዜኒ ወዘልፈኒ። ንሴብሐኪ ኦ ምልእተ ውዳሴ ኦ ድንግል ኵሎ ጊዜ ኦ ምልእተ ጸጋ ኦ ወላዲተ እግዚእ እስመ ወለድኪ ተነሥቱ አረፋቲሃ ለሲኦል ወበጠለ ሞት በመስቀል ዘሙታነ ከዊነነ ተንሣእነ ወለሕይወት ድልዋነ ኮነ ወተጸገወነ ገነተ ትፍሥሕት ዘቀዳሚ። ወበእንተዝ ንዌድስ ወነአኵት ኃይለ ክርስቶስ አምላክነ ዘኢይማስን ወንጸርሕ ኀቤሁ ኵልነ እንዘ ንብል መሐረነ እግዚኦ ተሣሃለነ እግዚአብሔር መድኃኒነ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ቀነዉኒ እደውየ ወእገርየ ወኈለቁ ኵሎሙ አዕጽምትየ። ቀነዉኒ።
ቀነዉኒ።
እደውየ ወእገርየ
ወኈለቁ ኵሎ አዕጽምትየ።
ቀነዉኒ። እደውየ ወእገርየ።
ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ወንጌል ዘማቴዎስ። ወእምዝ ነሥእዎ መስተራትዓተ ሐራ ለእግዚእ ኢየሱስ ወወሰድዎ ውስተ ዐውድ ኀበ ምኵናን ወአስተጋብኡ ላዕሌሁ ኵሎ ሠርዌ ሐራ ወአእተቱ አልባሲሁ ወአልበስዎ ከለሜዳ ዘላህይ ወፀፈሩ ሐራ አክሊለ ዘሦክ ወአስተቀጸልዎ ዲበ ርእሱ ወአስተአኀዝዎ ሕለተ በየማኑ ወአስተብረቁ ቅድሜሁ ወይሳለቁ ላዕሌሁ ወይቤልዎ ባእ ንጉሠ አይሁድ። ወይወርቁ ላዕሌሁ። ወነሥኡ ሕለተ ወይኰርዕዎ ርእሶ በሕለት። ወተሳሊቆሙ ላዕሌሁ ሰለብዎ ውእተ ከለሜዳ ዘላህይ ወአልበስዎ አልባሲሁ ወወሰድዎ ይስቅልዎ። ወእንዘ ይወፅኡ ረከቡ ብእሴ ቀሬናዊ ዘስሙ ስምዖን ወአበጥዎ ይጹር መስቀሎ። ወበጺሖሙ ብሔረ ዘስሙ ጎልጎታ ዘበትርጓሜሁ ቀራንዮ ወሀብዎ ይስተይ ወይነ ወሐሞተ ድሙረ ወጥዒሞ አበየ ሰትየ። ወእምዝ ሰቀልዎ ወተካፈሉ አልባሲሁ ወተዐፀዉ ላዕሌሁ ከመ ይትፈጸም ቃለ መጽሐፍ ዘይቤ ተካፈሉ አልባስየ ለርእሶሙ ወተዐፀዉ ዲበ አራዝየ። ወነበሩ የዐቅብዎ ህየ ወአንበሩ መልዕልተ ርእሱ ጽሒፎሙ መጽሐፈ ጌጋዩ ዘይብል ዝ ንጉሦሙ ለአይሁድ ኢየሱስ። ወእምዝ ሰቀሉ ምስሌሁ ክልኤተ ፈያተ አሐደ በየማኑ ወአሐደ በጸጋሙ። ወእለሂ የኀልፉ ይጸርፉ ላዕሌሁ እንዘ የሐውሱ ርእሶሙ ወይብሉ ኦ ዘይነሥቶ ለቤተ መቅደስ ወየሐንጾ በሣልስት ዕለት አድኅን ርእሰከ እመሰ ወልደ እግዚአብሔር አንተ ረድ እስኩ እመስቀልከ። ወከማሁ ሊቃነ ካህናት ይሳለቁ ምስለ ጸሐፍት ወሊቃናት እንዘ ይብሉ ዘባዕደ ያድኅን ወርእሶ ኢይክል አድኅኖ። ወእመሰ ንጉሠ እስራኤል ውእቱ ለይረድ ይእዜ እመስቀል ንርአይ ወንእመን ቦቱ። ወለእመ ተአመነ በእግዚአብሔር ናሁ ይእዜ ለያድኅኖ እመ ይፈቅዶ እስመ ይብል ወልደ እግዚአብሔር አነ። ወከማሁ ፈያትኒ እለ ተሰቅሉ ምስሌሁ ይዘነጕግዎ። ሰማይ ወምድር የኀልፉ ቃልየሰ ኢየኀልፍ እግዚእ ላዕሌሁና። ሙሉጌታ። ጊዜ 6።
ጊዜ 6 ሰዓት አልበስዎ አልባሲሁ ለኢየሱስ ወወሰድዎ ይስቅልዎ።
ጊዜ 6
ሰዓት
አልበስዎ አልባሲሁ ለኢየሱስ ወወሰድዎ ይስቅልዎ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል።
ተሣሃለነ እግዚኦ።
ወንጌል ዘማርቆስ። ወአብእዎ ሐራ ውሳጤ ዐጸድ ኀበ ምኵናን ወጸውዑ ኵሎ ሰገራተ ሰጲራ ወአልበስዎ ሜላተ ወጸፈሩ አክሊለ ዘሦክ ወአስተቀጸልዎ ወይሳለቅዎ ወይብልዎ በሐ ንጉሦሙ ለአይሁድ ወይኰርዕዎ ርእሶ በሕለት ወይዌርቅዎ ወያስተበርዕዎ ወይሰግዱ ሎቱ። ወሶበ ተሳለቁ ላዕሌሁ ሰለብዎ ውእተ ሜላተ ወአልበስዎ አልባሲሁ ወወሰድዎ ኀበ ይስቅልዎ። ወአበጡ አሐደ ኃላፌ ፍኖት እምኀለፍት ስምዖንሃ ቀሬናዊ እትወቶ እምሐቅል አባሆሙ ለእስክንድሮስ ወለሩፎስ ከመ ይጹር መስቀሎ። ወወሰድዎ ብሔረ ጎልጎታ ዘበትርጓሜሁ ይብልዎ መካነ ቀራንዮ። ወወሀብዎ ይስተይ ወይነ ምስለ ከርቤ ቱሱሐ ወአበየ ከሠቴ። ወሰቀልዎ ወተዐፀዉ ዲበ አልባሲሁ ወተካፈሉ ዘከመ ይነሥኡ። ወ3 ሰዓት ውእቱ ጊዜ ይሰቅልዎ። ወይብል መጽሐፈ ጌጋዩ ንጉሦሙ ለአይሁድ። ወሰቀሉ ምስሌሁ ክልኤተ ፈያተ አሐደ በየማኑ ወአሐደ በጸጋሙ። ወተፈጸመ መጽሐፍ ዘይቤ ተኈለቆ ምስለ ገበርተ ዐመፃ። ወኀለፍትኒ ይጸርፉ ላዕሌሁ ወየሐውሱ ርእሶሙ ወይብልዎ ኦ ዘይነሥቶ ለቤተ መቅደስ በሠሉስ ዕለት የሐንጾ አድኅን ርእሰከ ወረድ እመስቀልከ። ወከማሁ ሊቃነ ካህናትኒ ወጸሐፍት ይሳለቁ ላዕሌሁ ወይብልዎ ዘባዕደ ያድኅን ወርእሶ ኢይክል አድኅኖ። ወእመሰ ክርስቶስ ውእቱ ንጉሠ እስራኤል ለይረድኬ ይእዜ እምነ መስቀሉ ንርአይ ወንእመን ቦቱ። ወእለሂ ተሰቅሉ ምስሌሁ ይዘነጕግዎ። ወሶበ ኮነ ጊዜ ቀትር ጸልመ ፀሐይ ወኵሉ ዓለም ጸልመ እስከ 9 ሰዓት። ጊዜ 6 ሰዓት ቀትር ሶቤሃ ቀትር ሶቤሃ ሊቃነ ካህናት ሰቀልዎ ለኢየሱስ በቀራንዮ።
ጊዜ 6 ሰዓት ቀትር ሶቤሃ
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ወንጌል ዘሉቃስ፣ የሉቃስ ወንጌል። ብዙ ሰዎችም ተከተሉት፣ ሴቶችም ያዝኑለት ያለቅሱለትም ነበር። ጌታ ኢየሱስም መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች፣ ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱልኝ። መካኖች፣ ያልወለደች ማኅፀንና አንተ ክርስቶስ ከሆንክ ራስህን አድን እኛንም አድነን ብሎ ተሳደበ። ሁለተኛውም መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪ እግዚአብሔርን አትፈራውምን ብሎ ገሠጸው። ለእኛስ በእውነት ያገኘን በሚገባን ነው፣ እንደ ሥራችንም ፍዳችንን ተቀበልን። እርሱ ግን ምንም ምንስ የሠራው ክፉ ሥራ የለም። ጌታ ኢየሱስንም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስም መልሶ እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለው። ቀትር በሆነ ጊዜ በ6 ሰዓት ፀሐይ ጠፋ፣ እስከ 9 ሰዓት ድረስም ዓለም ሁሉ ጨለማ ሆነ። ጊዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ጊዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ወንጌል ዘዮሐንስ፣ የዮሐንስ ወንጌል። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊጦስጥራ በሚባለው በዕብራይስጥ ጎልጎታ ተብሎ በሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበር። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁ ልስቀለውን? አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባል ቦታ ወሰዱ። የሰቀሉበትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋር አንዱን በወዲህ አንዱን በወዲህ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ፣ ኢየሱስንም በመካከላቸው። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችን መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ፣ በሮማይስጥ፣ በጽርዕ ነበር። የካህናት አለቆችም ጲላጦስን እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮች ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉት። ስፌት የሌለበት ሥረ ወጥ የሆነ ቀሚሱንም አንድ ወገን አደረጉ። እርስ በርሳቸው ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮች እንዲህ አደረጉ። በጌታ ኢየሱስ በመስቀሉ አጠገብ እናቱ፣ የእናቱ እህት የቀለዮጳይቱ ማርያምና ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ያን ደቀ መዝሙሩንም እናትህ እነኋት አለው። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት።
ጊዜ 6 ሰዓት
ማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
እናንተ በኢየሩሳሌም የምትኖሩ ሁላችሁ፣ እነርሳቸው አይሁድ የዳዊት ልጅ ጌታ ኢየሱስን በእንጨት መስቀል ይሰቅሉት ዘንድ የመንግሥት ልብስ ታላቅ ቀይ ግምጃ አልብሰው በራሱም ላይ ከእሾህ የተሠራ ዘውድ ደፍተው መስቀል ላይ እንዳወጡት ታዩ ዘንድ ወደዚች ቦታ ኑ። ሰማይን በከዋክብት የሸለመ ምድርን በሥልጣኑ የፈጠረ በአበቦችም ያስጌጠ እርሱን ለመዘባበቻ በቀኝ እጁ በትር አስያዙት። የመምህራንና የጥበበኞች እውቀት የሚሆን እርሱ እንደ ድል አድራጊ ንጉሥ በሰልፍ ውስጥ መስቀሉን በኋላው ከፍ ከፍ አደረገ። ለፋሲካው በዓል የመጡ ሴቶች የሆነውን ባዩ ጊዜ ፈጽሞ አለቀሱ። ወደ እርሳቸውም ተመልሶ እናንተ የኢየሩሳሌም ቆነጃጅት በእኔ ላይ እንደዚህ አታልቅሱ፣ ስለሚመጣው ታላቅ መከራና ስለሚያገኞችና መኳንንቱ ሁሉ ቆመው ነበር። ያለ ፍርሃትም ራሳቸውን እየነቀነቁ ሌሎችን አዳነ። የተመሰገነ ቡሩክ የእግዚአብሔር ልጅ ክርስቶስ እርሱ ከሆነ ራሱን የሚያድን እያሉ ይሳለቁበት ነበር። ሌሎችም ጭፍሮች እንደዚህ ይዘብቱበትና ይሰድቡት ነበር። አንተ የአይሁድ ንጉሥ